ቅጥን እስኪል ድረስ አውቄ በእግሬ እየሄድኩኝ ተቃጥሎ የታባክ እያልኩት ስዕል ሲሸከም የሚወጣ አለ። እንደገና በየመንገድ ቡዳ የገባ መንፈስ ምናምን ጥርቅ ብሎ ከወጣ በኋላ ልክ 2006 ዓመተ ምህረት ላይ neutral ነፃ ሆንኩ። ከዛ ወደ ሰዎች ደግሞ ዞርኩኝ። እኔ የተጎዳሁበት ሰው እንዳይጎዳ ምን ላድርግ ብዬ መጽሐፍ ሳነብ መጽሐፋቸው የዛን ጊዜ
ስንት ደቂቃ ላይ ነው ያለው? 26 ምናምን ላይ ግባ።
መጽሐፍ ቅዱስን አውቀዋለሁ፣ ታሪክ አውቃለሁ፣ ግን መንፈስን አላውቀውም ነበር። አሁን ግን መጽሐፍ ቅዱስን እንደገና እንደ አዲስ ማንበብ ጀመርኩ። ለምን መንፈስ ማህፀን ውስጥ ከእናት ወደ ልጅ ይሄዳል እንዴ?
እርኩስ መንፈስ።
አዎ፣ እንዴት እርኩስ መንፈስ እንዴት ሰውን ከዓይን ላይ ተነስቶ ያጠቃል? ይህ ነገር እንዴት ነው? ህልመ ሌሊት ምንድን ነው? የሚገርምህ ቅዳሜ ማታ ገላዬን ታጥቤ እሑድ ጠዋት ለማስቀደስ ስሞክር ሁልጊዜ ዝንየት ይመታኛል።
በቃ በቃ፣ ድገመው ድገመው ድገመው፣ ሶስት ጊዜ ድገመው ይሄንን።
የሰማይ ነው። ከዛ ለካ ስዕልም ሲሸከም ይቃጠላል እንዲያልኩኝና ሰዎቹ ቤት ለማድረስ ሀያት ምናምን ይሄ ምንድን ነው ስሙ ወደዚህ ሜክሲኮ መስመር ወደ ክርስቶስ ወደ ገብረ ክርስቶስ ወደዚህ ወደ ኮተቤ ምናምን እግሬ ቅጥን እስኪል ድረስ አውቄ በእግሬ እየሄድኩኝ ተቃጥሎ የታባክ እያልኩት ስዕል ሲሸከም የሚወጣ አለ። እንደገና በየመንገድ ቡዳ የገባ መንፈስ ምናምን ጥርቅ ብሎ ከወጣ በኋላ ልክ 2006 ዓመተ ምህረት ላይ neutral ነፃ ሆንኩ። ከዛ ወደ ሰዎች ደግሞ ዞርኩኝ። እኔ የተጎዳሁበት ሰው እንዳይጎዳ ምን ላድርግ ብዬ መጽሐፍ ሳነብ መጽሐፋቸው የዛን ጊዜ የእሳቸው መጽሐፍ ወጣ። ሳነብ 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 እኔ ድሮ መጽሐፍ ቅዱስን አውቀዋለሁ አይደለ? መጽሐፍ ቅዱስን አውቀዋለሁ፣ ታሪክ አውቃለሁ፣ ግን መንፈስን አላውቀውም ነበር። አሁን ግን መጽሐፍ ቅዱስን እንደገና እንደ አዲስ ማንበብ ጀመርኩ። ለምን መንፈስ ማህፀን ውስጥ ከእናት ወደ ልጅ ይሄዳል እንዴ?
እርኩስ መንፈስ።
አዎ፣ እንዴት እርኩስ መንፈስ እንዴት ሰውን ከዓይን ላይ ተነስቶ ያጠቃል? ይህ ነገር እንዴት ነው? ህልመ ሌሊት ምንድን ነው? የሚገርምህ ቅዳሜ ማታ ገላዬን ታጥቤ እሑድ ጠዋት ለማስቀደስ ስሞክር ሁልጊዜ ዝንየት ይመታኛል።
ሁል ጊዜ ቆይ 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 ቆይ፣ ሁል ጊዜ ሁል ጊዜ ነው የሚለው።
ይህ ነገር አባቴ ልጅ አባቴ
በነገራችን ላይ ድገመው።
ስዕል አቅም የሌላቸው ሰዎች በ banner print አምጣልን ይሉኛል እና አምጣልን ሲሉኝ ስዕል ተሸክሜ ነው የሚሄደው እና ኧረ ገደልከን ይለኛል። ይሄ በስመ አብ፣ እኔ እንግዲህ ለመንፈስ አዲስ አይደለሁ፣ አላውቅም ነበር መንፈስ። ኧረ አባ ደውዬ ኧረ እንደዚህ እያሉ ውስጥ ያለው ነው ጨንቆት፣ ምን ተሸክመ ስዕል ተሸክሜ ጨንቆት ነው። ማታ ስትገባ ቀጥቅጠው ስገድ አርጋኖን ጸልይ ይሉኛል። የእመቤታችን ፍቅር አሳድሮብኝ በነገራችን ላይ መላከ መንክራት ናቸው። መምህር ግርማ አርጋኖን ጸልይ ባይሉኝ ኖሮ ፍቅሩ አያድርብኝም ነበር የበለጠ። ከዛ ለካ ስዕልም ሲሸከም ይቃጠላል እንዲያልኩኝና ሰዎቹ ቤት ለማድረስ ሀያት ምናምን ይሄ ምንድን ነው ስሙ ወደዚህ ሜክሲኮ መስመር ወደ ክርስቶስ ወደ ገብረ ክርስቶስ ወደዚህ ወደ ኮተቤ ምናምን እግሬ ቅጥን እስኪል ድረስ አውቄ በእግሬ እየሄድኩኝ ተቃጥሎ የታባክ እያልኩት ስዕል ሲሸከም የሚወጣ አለ። እንደገና በየመንገድ ቡዳ የገባ መንፈስ ምናምን ጥርቅ ብሎ ከወጣ በኋላ ልክ 2006 ዓመተ ምህረት ላይ neutral ነፃ ሆንኩ። ከዛ ወደ ሰዎች ደግሞ ዞርኩኝ። እኔ የተጎዳሁበት ሰው እንዳይጎዳ ምን ላድርግ ብዬ መጽሐፍ ሳነብ መጽሐፋቸው የዛን ጊዜ የእሳቸው መጽሐፍ ወጣ። ሳነብ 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 እኔ ድሮ መጽሐፍ ቅዱስን አውቀዋለሁ አይደለ? መጽሐፍ ቅዱስን አውቀዋለሁ፣ ታሪክ አውቃለሁ፣ ግን መንፈስን አላውቀውም ነበር። አሁን ግን መጽሐፍ ቅዱስን እንደገና እንደ አዲስ ማንበብ ጀመርኩ። ለምን መንፈስ ማህፀን ውስጥ ከእናት ወደ ልጅ ይሄዳል እንዴ?
እርኩስ መንፈስ።
አዎ፣ እንዴት እርኩስ መንፈስ እንዴት ሰውን ከዓይን ላይ ተነስቶ ያጠቃል? ይህ ነገር እንዴት ነው? ህልመ ሌሊት ምንድን ነው? የሚገርምህ ቅዳሜ ማታ ገላዬን ታጥቤ እሑድ ጠዋት ለማስቀደስ ስሞክር ሁልጊዜ ዝንየት ይመታኛል። ምንድን ነው ይሄ ነገር? ንስሐ አባቴ ነች አባቴ ምንድን ነው ስላቸው ልጄ እንትን ነው ጸላዔ ሰናይ ነው፣ እንደው አንዳንድ ጊዜ በቃ እለፈው ሁልጊዜ ቅዳሜ ማታ ስላቸው ነው አይደል ይሉኛል። እንደው ምን ይሆን ይላሉ። ብዙም አልተረዱትም እነሱ ራሳቸው ግልጽ አልሆነላቸው። ለምን ሐሙስ ለምን ሮብ ማታ አይመጣም? ለምን ቅዳሜ ማታ ወይም አርብ ማታ ይመጣል? ቅዳሜ ለማስቀደስ አርብ ማታ ይመጣብኛል ዝንየት። ከስንት አንድ በወር አንድ ጊዜ ነው ማስቀድሰው። እንደናፈቀኝ ቅዳሴ እወዳለሁ በጣም ቅዳሴ በጣም ነው እንትን የምለው። ስዕላትን እያየሁ ተመስጬ ስለማስቀድስ ምናልባት ይቃጠል ይሆናል ይፈራል። እንግዲህ መንፈሱ ያንን አይፈልገውም። እንዳልገባ ነው እንደዚህ የሚያደርገኝ። ሰውነቴ ከሳ። ምክንያቱም ዝንየት አንድ ወንድ ልጅ ከሰውነቱ ያ ፈሳሽ ወጣ ማለት ለ4 ቀን ያክል ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት የበላው ነው በአንድ ጊዜ የሚፈሰው። ዝንየት እኮ ሲባል ዝም ብሎ ዝንየት አጥበህ የምትተወው ነገር አይደለም። ጉልበት የወንድ ልጅ ጉልበቱ ነው። መስገድ አቃተኝ፣ ጉልበቴ አይኔ ማየት አቃተው፣ ጉልበቴ ወገቤ መቋቋም አቃተኝ። እና ግን የሚመስለኝ የነበረው ጨጓራ በሽተኛ ሆኜ ወየው ነገር ለካ ዝንየቱ ራሱ ዶክተር ጋር ሲሄድ ዝንየቱ masturbation ችግር አለብህ እንዲ አለኝ። ኧረ የለብኝም፣ የግል ወሲብ ማለት ነው፣ የለብኝም አልኩት። ምናልባት እሱ ካለብህ ዘርህ በጣም ሲፈስ ጉልበት ያንሳል። ወንድ ልጅ ብዙ ጊዜ ከሲታ ከሆነ ይሄ ችግር ያለበት ነው ማለት ነው ሲል ጊዜ አይ ወንድሜ እንደዚህ ነገር እንኳን የለብኝም፣ ግን ዝንየት የሚባል ነገር ህልመ ሌሊት ይመታኛል ስለው ጊዜ ቀን የወሲብ ፊልም ታያለህ እንዲ አለኝ። አላይም አልኩት።
ቀን አላይም፣ እንደዚህ ነገር የለብኝም። ግን ምናልባት እንግዲህ በመንገድ ሲሄድ ይሆናል አይደል ወይ እንደ ጎረምሳ፣ እንደ ጓደኛ፣ እንደ ወንድም፣ እንደ ወጣት የሆነ የምታየው ነገር ይኖራል፣ አለባበስ ምናምን፣ ያ ነገር ምክንያት ይሆናል ስለው ጊዜ ብቻ ለማንኛውም ዘርህ በብዛት የሚፈስ ከሆነ እሱ ነው ጉልበት ያነሰው አለኝ።
ማታ ነው
ይሄን ይዣለሁ። ልክ ጸበሉ ላይ ስመጣ ደግሞ ስፈወስ ዶክተሩ ያለኝ ትዝ ይለኛል። ከዛ አይነ ጥላ ምንድን ነው ብዬ መጻፍ ጀመርኩ። ስጽፍ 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 በጣም ብዙ ነገር አገኘሁ።
ቆይ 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 ቆይ፣ አለ አለ፣ ቀጥል። 28 ላይ ሌሊት ሴቶቹን ጭኑ ላይ የሚያስቀምጥበት አለ። ቀጥል ቀጥል።
ትዳር ለምንድን ነው ከያዙ በኋላ የሚፈቱት? ቶሎ ለምንድን ነው የሚለያዩት? ትዳር ላይ ባልና ሚስት የሚጣሉበት የሚደባደቡበት ምክንያት እኔ ላይ የነበረችው አይነ ጥላ ባለቤቴ ከኋላ የመጣ አይን አውጣ ትላት ነበር። እኔ የመጀመሪያ ያገባሁት ባሌ ነው ትላታለች። የኔ ባለቤት ደግሞ ያው የዋህ የአማራ ሳይንት ልጅ ነች እና የካህናት እንትን ናት። እንዴት ነው አላለ በአገልጋዮች ተከቦ ያደጉ ቤተሰቦች እንደዛ ናት። እና ለመንፈሳዊ ነገር አዲስ አይደለችም። አንቺ ነሽ ያገባሽኝ አውቃታለች አይነ ጥላ። አንቺ ነሽ ደግሞ ባለቤቴን ያገባሽው፣ እኔ በህጋዊ ሽማግሌ ተልኮ ነው ያገባሁት፣ አንቺ ምን አድርገሽ ነው ያገባሽው ትላታለች። ድምጤ ተቀይሮ ነው የምታወራው አይነ ጥላ።
በአንተ ላይ።
እኔ ላይ ሆና እኮ ነው የምታወራው መንፈሷ። እኔ ከልጅነት ጀምሮ ነው ያገባሁት ትላታለች። የመንፈስ ጋብቻ አይተናናቅም። እኔ ህጋዊ ሚስቱ ነኝ፣ በስላሴ ስም አርፈሽ ተቀመጪ ስትል ጊዜ እሪ ትላለች። እግሯን ሁሉ በከስክስ ጫማ እንደዚህ መታታለች ድንገት። ይሄ እንግዲህ እኔ ሳላቅ ነው መታኝ።
ጸበል ቦታ ነው ዝም ብሎ?
እቤት።
እቤት።
እቤት ፎቶ የተጋባንበትን ተክሊል አለ አይደል የተጋባን እሱ ተፈጠፍጠዋለች። እና እንዲህ አይነት እልህ አለባት ውስጥ የነበረችው እና ያው ከአባት ምናምን ነው የመጣሁት፣ ከቤተሰብ ነው የመጣሁት ትላለች። እንደገና ደግሞ ከሴቶች መስተፋቅር መንፈስ ይመጣል። Dream walkers የሚባል ነገር ነበረ። እንቅልፍ ልብ የሚጓዙ ሰዎች አሉ አይደል? በር ከፍተው የሚወጡ፣ እንደዚህ አይነትም ችግር ነበረብኝ። በር ከፍቼ ወጣ ነበር። ሄጄ ሰፈሬ ለሞቴል ነው፣ ካሳንቺስ night club ውስጥ ነው የምገኘው። አገልጋይ ነኝ። ቀን እኮ ቤተክርስቲያን ዩኒፎርም ለብሼ አገልግያለሁ። ማታ ይዞኝ ይወጣና በዛ በሌሊቱ 7 ሰዓት ላይ night club ይዞኝ ሄዶ ቁጭ ብዬ ቢራ ታዞ ምናምን እዚህ ጋር አንድ ሴተኛ አዳሪ፣ እዚህ ጋር አንድ ሴተኛ አዳሪ ተቀምጣ ባንን አለው። እንድደነግጥ ነው የሚፈልገው። ግን ለምንድን ነው ዝሙት ከፈጸምኩ በኋላ ያላባነነኝ ብዬ ደግሞ ተመራመርኩ።
ድገመው።
ከወሰደኝ አይቀር ለምንድን ነው ዝሙት ያልፈጸምኩት ስል አንድ ቀን በሱባኤ
ስማ ስማ፣ ቆይ ቆይ ጎግልዬ ድገመው ድገመው። አሁን ይሄ ሰውዬ በሌሊቱ ሲረጭ የሚያድረው ሴቶቹ ጭኑ ላይ ተቀምጠው ዝም ይላል። ይሄን ነው አሁን አስተማሪ ብላችሁ የምትከተሉት? ይሄ ሰውዬ እኮ አሁን ራሱ አሁን ስንት ጊዜ ሆነዋል? የግርማን እናሳያቸዋለን። ይኸው አንዷን ሴት እዚህ ጋር፣ አንዷን ሴት እዚህ ጋር አድርጌ ቢራ ደርድሬ እኔ ያለ መድረጃ እኮ አላወራም። እሺ ስንት ወር ሞላውን ከበግ እንደገና ከአጋንንት እስራት ወጣው ነፃ የሚለው ከሚለው ማለት ነው። እኔ ወገኖቼ ቅድስት ቤተክርስቲያን ስንዱ እመቤት ነች። ከእንደዚህ አይነት ቦዘኔ የቲያትር ባለሙያ ጋር፣ የሐሰተኛ ቲያትር ባለሙያ ጋር አትዋሉ ወገኖች። ይሄ ሰውዬ ስገዱ የሚላችሁ እንደ ስፖርት ቁጠሩት። ይሄው በማስረጃ እኮ ነው የምናገረው። የቅድም የለም ስትሉ አልነበረ? ይሄው ጨፍጫፊ።
ተክሊል አለ አይደል የተጋባነው እሱ ተፈጠፍጠዋለች። እና እንዲህ አይነት እልህ አለባት ውስጥ የነበረችው እና ያው ከአባት ምናምን ነው የመጣሁት፣ ከቤተሰብ ነው የመጣሁት ትላለች። እንደገና ደግሞ ከሴቶች መስተፋቅር መንፈስ ይመጣል። Dream walkers የሚባል ነገር ነበረ። እንቅልፍ ልብ የሚጓዙ ሰዎች አሉ አይደል በር ከፍተው የሚወጡ፣ እንደዚህ አይነትም ችግር ነበረብኝ። በር ከፍቼ ወጣ ነበር። ሄጄ ሰፈሬ ለሞቴል ነው፣ ካሳንቺስ night club ውስጥ ነው የምገኘው። አገልጋይ ነኝ። ቀን እኮ ቤተክርስቲያን ዩኒፎርም ለብሼ አገልግያለሁ። ማታ ይዞኝ ይወጣና በዛ በሌሊቱ 7 ሰዓት ላይ night club ይዞኝ ሄዶ ቁጭ ብዬ ቢራ ታዞ ምናምን እዚህ ጋር አንድ ሴተኛ አዳሪ፣ እዚህ ጋር አንድ ሴተኛ አዳሪ ተቀምጣ ባንን አለው። እንድደነግጥ ነው የሚፈልገው። ግን ለምንድን ነው ዝሙት ከፈጸምኩ በኋላ ያላባነነኝ ብዬ ደግሞ ተመራመርኩ። ከወሰደኝ አይቀር ለምንድን ነው ዝሙት ያልፈጸምኩት ስል አንድ ቀን በሱባኤ ጠይቅ አሉኝ መምህር፣ ጠየኳቸው። ከዛ በሱባኤ ስጠይቅ ኪስ ውስጥ ይዘህ የምትዞረው ሰኔ ጎልጎታ የሚለው መጽሐፍ እሱን ያስጨነቀኝ። ኪሴ ውስጥ ቱታዬ ውስጥም አለ፣ normal ልብሴ ውስጥ። ሰኔ ጎልጎታ ከህፃን ልጅ ከ7 ዓመት ጊዜ ጀምሮ ተለይቶኝ አያውቅም። እናቴ
ግን በነገራችን ላይ እዚህ ጋር ጎግል እያቁምልኝ፣ እኛ ቤተክርስቲያን ሰኔ ጎልጎታ ደግሞ ሰብስቦ የሚያቃጥልበት ቪዲዮ አለ። በነገራችን ላይ ሰውዬ እኔ አሁን እንደው በእውነት ዘማሪ ልዑል ሰገድ ከአጋንንት ይወለዳል፣ አጋንንት በፅንስ ይወለዳል ሲለው ዝም ማለቱ እኔ አሁን ይሄ interview ነው ያው እንዳልኳችሁ ነው። ፍራንክ ከባድ ነው። እኔ ወንድሜን እንግዲህ የፍራንክ ፍላጎት አለው ምናምን ብዬ ጀጅ ላደርገው አልችልም። ግን አዝናለሁ፣ አዝናለሁ። እኔ እንደነዚህ እንደሚያወሯት ይሄ አሁን የሚያወራው የእንትን ነው። 9ኛ ክፍል ተማሪ ሆነን እዛ ዝዋይ የተረጨ ቪዲዮ ቤት ተረጨ አይደለ የዝዋይ ልጆች እና አንተነህ ቪዲዮ ቤት፣ ፍስሐ ቪዲዮ ቤት፣ እዛ ደግሞ አዮማ ቪዲዮ ቤት ዝዋይ ሐይቅ ላይ እና የነበረ የፊልም አይነት። እና እኔ ግን በቃ አንተ አሁን ሆነ መምህር ነህ፣ ቀን ለብሼ ምናምን አስተምር እንትን አይላችሁም እንዴ? ሰውየው አሁንም ያው ነው። በነገራችን ላይ በጣም ነው የሚረጨው ብያችሁ አይደለ? በቃ እንደዚህ አሁን ይህ ሰውዬ የምትከተሉ እንደዚህ የምትከተሉ ሰውዬ እንደዚህ ይህ ሰውዬ የምትከተሉ ሰውዬ ለምን እንደሆነ ታውቃላችሁ? ለምን ነው የምትከተሉት ታውቃላችሁ? ለምንድን ነው የምትከተሉት? እስኪ ለምን የሚከተሉ ይመስላችኋል? ስለ ዝሙት ወሬ ስለሚያወራ፣ ስለ ዝሙት። ይኸውም ቅድም አይታችሁ አይደለ? እንደዚህ ነው በቃ ከአንዱ ጋር እንደፈለግኩ ሆናለሁ። ከዛ በኋላ እሱ ምን ይላል? የእኛ አባቶች ራሳቸው እኮ ሌሊት እኮ በህልመ ሌሊት ከእናቶቻቸው ጋር ያድራሉ ይላቸዋል። አዝናለሁ፣ አዝናለሁ። እሺ ምናልባት እሺ የምትጨምረው ነገር አለ? የእነዚህ ቃል እዩት ከፈለጋችሁ ከጠቀማችሁ እዛም ላይ በደንብ ተማሩበት። አዝናለሁ፣ አዝናለሁ ከልቤ። እሺ ጥቂት ሀሳብ ምናልባት የምትጨምሩ ካለ እንጨምርና ከዛ በኋላ አንድ ዝማሬ እናደርግና ከዛ በኋላ ቀጥታ የምንፍቅናው የመስቀል አደባባይ ወሬ አውርተን እንጨርሳለን። በነገራችን ላይ በዚህ አጋጣሚ ተዋተ ምን አገባኝ የምትለው እንትን ያዝከው ኢየሱስ ጌታ ነው አይባልም። ኢየሱስ በል ኢ ነው የሚባለው። እሱም በመጀመሪያ አስተካክለህ ጻፍ። አማርኛ በቅጡ ሳታውቅ ዝም ብለህ እንትን ትላለህ አይደለ? እ ካልክ ሌላ ነው። ኢየሱስ ካልክ ሌላ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ብለህ ሲረዘም አድርገህ ጻፍ። አሁን አውቀህ ሞታል። አሁን ዝም ብለው ሰድ እንደለቀቁ እማያድን ጌታ ብለህ እኮ ነው የለጠፍከው። አሁን ኢየሱስ ካልክ ደግሞ ኃይል የሌለው ጌታ ብለህ እኮ ነው የለጠፍከው። እንደ አዋቂ መተህ እዚህ ጋር አትጻፍ። ተስፋዬ ጋር ሄደህ ጻፍ። ተወዳጆች ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። በእውነት ለመናገር እሺ፣ አቤል ዘኪዳን ነኝ ቲክቶክ ላይ። እሺ፣ ምንድን ነው የምመልስልህ? እዛው ይጫወትባችሁ እናንተ እዛው ይጫወትባችሁ። እሺ፣ በኋላ እንግዲህ የነ ጻድቁ አብዶን የክህደት ጥግ ሁለቱን ቪዲዮዎች አሳይና እንጨርሳለን። ከዛ በፊት ግን ምናልባት ጉግል የምታሳየው ቪዲዮ ካለ እድል ልስጥ። እንደገና ሰውነት የሚሉን ነገር ካለ ወይም ለመኑም የሚያሳየው አለ ካልሽ እንስማና እንጨርሳለን። እሺ እንቀጥላለን ማለት ነው። ኤልሲ ከቻልሽ ዝማሬ። እሺ ጎግል አለህ አለ ቪዲዮ ወይስ?
እሺ ቀጥሉ ሰውነት።
እሺ አመሰግናለሁ። ምናልባት ያው በቤተ ክርስቲያን በእርግጥ ከፍቅር የመነጨ አክብሮት ነው። ያው አንቱ እንባባላለን። ግን እኔ በጣም አንድ አስቸጋሪ የሰፈር ጎረምሳ ወይም እንደዛ ነኝና በጣም በእውነት በጣም ከባድ ነው። እኔ እንደዛ የምባል አይደለሁም። ልታዘዝ የምችል አንድ ወጣት ነኝ። የተሰማኝን ላጋራ። በቤተ ክርስቲያን አስተምሮ በቤተ ክርስቲያን ከእነ ቅዱስ ጳውሎስም ሐዋርያት የሚያስተማሩት ትምህርት ከኃጢአት ጋር ልንጋደል እንደሚገባ፣ ከኃጢአት ጋር ቅዱስ ጳውሎስ ለምሳሌ በዕብራውያን መልእክቱ ምዕራፍ 12 ቁጥር 4 ላይ ኃጢአታችሁን ስለማጥፋት ደም ገና ደማችሁን እስከ ማፍሰስ ድረስ አልተጋደላችሁም ይላል። ያ ማለት ኃጢአታችንን ወይም ደግሞ ማለት ኃጢአታችንን ሳይሆን ኃጢአት እንዳያገኛችሁ ማለት ነው። በየጊዜው የምትፈተኑበትን ኃጢአት ለማጥፋት ደማችሁን እስከ ማፍሰስ ገና አልተጋደላችሁም። ወደ ዕብራውያን ሰዎች ምዕራፍ 12 ቁጥር 4 ላይ። ያ ማለት የኃጢአት ሐሳቡም ወይም ደግሞ በንግግርም ሊገለጥ በሚችል መልኩ ወይም ደግሞ በተግባር ሊፈትንን ይችላል። ፈተና የሌለበት ሕይወት የክርስትና ሕይወት የሰበከ ሐዋርያ የሰበከ ሊቅ የለም። ፈተና አለ። ምንድነው? በኃጢአት ያልተፈተነም የለም። ምናልባት ልዩ ልዩ ሊሆን ይችላል። ልዩ ልዩ ሊሆን ይችላል እና ፈተና የሌለበት ሕይወትም በክርስትና አይሰበክም። በፍጹም እንደዚያ አይሰበክም። ይልቁኑ ያንን ፈተና የእግዚአብሔርን ቸርነት አጋዥ በማድረግ ድል በመንሳት በየጊዜው በየጊዜው በጥቂት በጥቂቱ በማድረግ የሚመጣብንን ክፉ ሐሳብ ሁሉ በየጊዜው በመቃወም፣ አጋንንትን ተቃወሙት ወይም ደግሞ የአጋንንትን ሐሳብ ተቃወሙት አይደለም የሚል፣ እግዚአብሔርን እሺ በሉት እና መጥፎውን ሐሳብ በሙሉ በመቃወም በየጊዜው በተቃወምነው ቁጥር እግዚአብሔር በረከት እየሰጠን፣ ቅድም በጣም የተወደዱ መምህር ናቸው ዲያቆን ያረጋልም ክብር የሚያሰጥ ብለው ለማንሳት የፈለጉበት ከአውዱ ውጭ ሰውየው እንደፈለገ እየቆራረጠ የተጠቀመው ንግግር ማለት ነው። እግዚአብሔር የሆነ ሐሳብ የሆነ ክፉ ሐሳብ ለምሳሌ የዝሙት ሐሳብ ወደ አእምሯችን ቢመጣ ያንን ብንቃወመው ያንን በተቃወምነው ቁጥር እግዚአብሔር ክብር ይሰጠናል ነው፣ ጸጋው ይበዛልናል ነው። የሆነ ክፉ ሐሳብ ሲመጣልን እንዳንወድቅ ነው። እንደውም ይሄ encourage የሚያደርገው እንዳንወድቅ ነው። ምክንያቱም የሆነ የኃጢአት ሐሳብ ወደ አእምሮ በመጣ ቁጥር ተቃወሙት። ስትቃወሙትና ያንን ክፉ ሐሳብ ድል ስትነሱት እግዚአብሔር ጸጋውን ክብሩን አብዝቶ ይሰጣችኋል ነው ሐሳቡ። ፈተና የሌለበት ሕይወት በክርስትና ስለማይሰበክ፣ በዚያውም ላይ ደግሞ አሁን በእነሱ አዲስ አስተምሮ መሰረት በነ ግርማ በነ ተስፋዬ አሁን even የራሱንም መጥፎ ድርጊት የራሱንም የምግባር መበላሸት በምንድነው እንትን እያሉ ያለ በመንፈስ በሰይጣን ማለት ነው። እንትን እንዲህ አድርጎ ወስዶኝ። ይሄ ደግሞ የቤተ ክርስቲያንን አሁንም ምን የሚለውን ወሳኝ ትምህርት ነው። ምናልባት በደንብ በኋላ ይጨምሩበታል። እርስዎ free will የሚባል አለ አይደለ? ነፃ ፈቃድ እግዚአብሔር፣ አዎ እግዚአብሔር ነፃ ፈቃዳችንን በፍጹም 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 እንኳን ሰይጣን ይቅርና ወይም ደግሞ እንኳን ለሰይጣን አሳልፈን እንድንሰጥ እግዚአብሔር ሊተወን ይቅርና እግዚአብሔር አምላካችን ራሱ ነፃ ፈቃዳችንን አይቀማም። በወንጌል ራሱ ሲያድናቸው ሲፈውሳቸው እያስገደደ አላዳናቸውም። ልትድን ትወዳለህን ብሎ ይጠይቃቸዋል። እና እግዚአብሔር ራሱ ነፃ ፈቃዳችንን በፍጹም አይቀማንም። ቢቀማን ኑሮ ኃጢአት ብንሰራ እና ወደ ሲኦል ብንወረወር ለዚያ ተጠያቂው እኛ ሳንሆን እግዚአብሔር ነው እንል ነበር ሎቱ ስብሐት። ምክንያቱም ነፃ ፈቃዳችንን ካልሰጠን ማለት ነው። አሁን እኛ የሚፈረድብንም የሚፈረድልንም ነፃ ፈቃድ ስላለን ነው። እሱ ግን እያለ ያለው ነፃ ፈቃድን በሚያፈርስ መልኩ እንዲህ አድርጎ ወስዶኝ እንዲህ አድርጎ ከዚያ ዝሙት ቤት እንዲህ አድርጎ እንደዚህ እንደዚህ።
በቃ ተጠያቂ አይደለም እሱ። ለዚያ ማነው ተጠያቂው? ሰይጣን ማለት ነው። ይህ ደግሞ በቃ totally አሁንም የቤተ ክርስቲያንን ሀሳብ በፍጹም የሚያፈራርስ ነው ማለት ነው። እንደዚህ ያደረገ የለም። የሆነ ኃጢአተኛ የነበረ ሰው በመጽሐፍ ቅዱስም በአዋልድ መጻሕፍትም በስንክሳርም ማለት ነው ኃጢአት ሲሰራ የነበረ ሰው ከዚያ በኋላ መንፈሱ ሲወጣለት ወይም ደግሞ ያንን ሲያሰራው የነበረ እንትን ወጦለት ከዚያ በኋላ በክርስትና ሕይወት ጸንቶ የኖረ ያለምንም ፈተና ማለት ነው። ያለምንም ፈተና የኖረ የለም። ለምሳሌ በስንክሳር በጣም በብዙ ኃጢአት የኖሩ አባቶች የምናውቃቸው አሉ። ለምሳሌ እና አባ እብሎ የሚባሉ በጣም ኃጢአትን ሁሉ ሰርተው ጨርሰው ነፍሰ ጡርን ሴት ሆዷን ቀደው እንዴት ነው ሕፃን የሚተኛ በማይፀን በሴት ማይፀን ብለው የሴትን ሆዷን ቀደው ሕፃንን የነፍሰ ጡርን ሴት ሕፃን ጽንስን እስከ ማስወረድ የደረሰ ሰው ነበረ። በኋላ ግን በራሱ ጊዜ ወደ ልቡናው ተመለሰ። ምክንያቱም አእምሮ የሚያስብ አእምሮ እግዚአብሔር ስለሰጠን ማለት ነው። ወደ ልቡናው ተመለሰና ስለ ኃጢአቱ ማልቀስ ጀመረ። ማልቀስ ጀመረ። አባቶችን ፈልጎ ቀኖና ተቀበለ፣ ንስሐ ገባ። በቃ በምድረ በዳ ገብቶ በገዳም ገብቶ ስለ ኃጢአቱ ሲያለቅስ ኖረ። ለክብር በቃ። እርሱ እንዴ ተስፋዬ እኮ ስለ ኃጢአቱ የምን ማልቀስ ነው? በቃ የሆነ አካል ነው ሲያሰራው የነበረ። ከዚያ በኋላ የሆነ ሰው መንፈሱን አወጣለት፣ በቃ normal ሆነ። እንደዛ ነው። እነ ቅድስት አውዶክሲያ በኃጢአት በዝሙት የኖሩ ናቸው። በኋላ ግን የእግዚአብሔርን ቃል ሰምተው ልቦናቸው ተመልሶ በንስሐ ተመላልሰው እግዚአብሔርን በሕይወታቸው ሁሉ አክብረው የኖሩ በዛም ክብር የተቀበሉ እናቶች ናቸው። እና አባ ሙሴ ጸሊም በጣም ብዙ ኃጢአት የሰራ በኋላ ግን እንዲያውም አባ ሙሴ ጸሊም በሐዲስ ኪዳን የኖረ ቢሆንም ነገር ግን የክርስቶስን ወንጌል ስላልተሰበከ በኃጢአት ይኖረ የነበረ ጣዖት ያመልኩ ከነበሩ ሰዎች ይኖር የነበረ ነው። በኋላ ኃጢአት የሚባለውን በሙሉ ፈጽሟል፣ አብዛኛውን ፈጽሟል። ከዚያ በኋላ ፀሐይን አየ። ፀሐይ በጨለማ ትወሰናለች፣ ልክ እንደ አባታችን እንደ አብርሃም ማለት ነውና የፀሐይ አምላክ ወይም ደግሞ የማይታወቀው አምላክ የት አለ፣ የት ነው ያለ ብሎ ተመራምሮ በስነ ፍጥረት፣ ምክንያቱም መዝሙረ ዳዊት ሰማያት የእግዚአብሔርን ጥበብ ይናገራሉ ይላል መዝሙር 18 19 አካባቢ። እና ልቡና ላለው ሰው ስነ ፍጥረት ራሱ የእግዚአብሔርን ሀልዎት ስለሚያስረዳ አባ ሙሴ ጸሊምም ተፈጥሮን ያመልክ ነበር። ልዩ ልዩ ነገር እሳት ለማምለክ ሞክሯል። ከዛ ፀሐይ፣ ከዛ ፀሐይ ደግሞ ትወሰናለች። ከዚያ በኋላ የማይታወቅ አምላክ አለ ብሎ በልቡናው አስተውሎ ወደ አባቶች ሂዶ ወንጌል ተሰብኮ ለክብር የበቃ አባት ነው። እና የሚገርመው አባ ሙሴ ጸሊም ራሱ ስንክሳራቸው ላይ ገድላቸው ላይ ከፊት ማለት ክርስትናን ከተቀበሉ በኋላ ከተጠመቁ በኋላ ሰው ናቸውና ማለት ያለ ፈተና አልኖሩም። ፈተና ይፈትናቸው ነበር። ያንኑ ግን ይቃወሙት ነበር። ያንን በመቃወማቸው ወደ አእምሯቸው የሚመጣውን ሐሳብ ክፉ ሐሳብ ሁሉ በመቃወማቸው እጅግ እግዚአብሔር አብዝቶ እንደባረካቸው እንዳከበራቸው ነው የምናየው እንጂ የሆነ መንፈስ ወጦለት ያለ እንትን ኖረ እንደዚህ የሚል የለም። አባቶቻችንም ሲያለቅሱ በኃጢአት የነበሩ አባቶች ማለት ነው። በኋላ ወንጌል ተሰብከው የተመለሱ ልክ እንደና አባ ብሎይ፣ እንደ ቅድስት አውዶክሲያ፣ እንደ አባ ሙሴ ጸሊም፣ እንደ ሌሎችም አባቶች በኃጢአት ኖረው በኋላ ወንጌል ተሰብከው ተጠምቀው የመጡ አባቶቻችን የሚያለቅሱት ስለ ኃጢአታቸው ነው፣ ሌላ ነገር የለም። እና ደግሞ ዘወትር የሚያዩት በዓይነ ሕሊናቸው የሚስሉት የተሰቀለውን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተከፈለላቸውን ዋጋ እያሰቡ ቢጋደሉ ሁሉ እንደተጋደሉ አይቆጥሩትም። መከራ ቢቀበሉ መከራ እንደተቀበሉ አያዩትም። እና በዚያ በተጋድሎ ሕይወት ነው የሚኖረው ክርስትና እንደዚያ ነው እንጂ ከዚህ ጋር በፍጹም የማይገናኝ ነፃ ፈቃድ። ቅዱስ ቴዎዶሲዮስ የሚባል አባት ሊቅ በሃይማኖተ አበው ፈቃዳቸውን ወደው ወደው ለሰይጣን አሳልፈው የሰጡ ብሎ የሚገስጻቸው ሰዎች አሉ። ያ ማለት ፈቃዳቸውን ወደው ነፃ ፈቃድ አይነካም ነው። ነፃ ፈቃድ አይነካም። ሰው ግን ወዶ የሰይጣን የሆነ ስራ ሊሰራ ይችላል። በቃ ይህ free will በጣም አንብቤ ያለው መጽሐፍ ቅዱስን አውቄያለሁ እያለን ነው ሰውየው። መጽሐፍ ቅዱስ ላወቀ ሰው ሳይሆን እንደኔ ቁንጽል ለሆነ ሰው ይህ free will ወይም ነፃ ፈቃድ በጣም ትንሹ ነገር ነው። ነፃ ፈቃድን እግዚአብሔር አይጋፋም። በእነሱ ዘንድ ግን ይህ ነገር ሁሉ የለም። ለምሳሌ በመጽሐፍ ቅዱስ እንደምናስታውሰው አዳም በሴቲቱ በእናታችን በሔዋን ያማኛል፣ ሔዋን ደግሞ በእባብ እንደዚህ አይነት ነገር ነው የተያዘው ማለት ነው። በፍጹም ይህ አይነት ነገር ክርስቲያናዊ አይደለም። በእነሱ ሐሳብ ለምሳሌ እኔ ደውዬ አሁን እርግጠኛ ሆኜ አሁን በዚህ ሰዓት ደውዬ እንደዚህ እንደዚህ አይነት ፈተና ይፈትነኛል ወይ ደግሞ የዝሙት ሐሳብ ይፈትነኛል ብዬ ብለው የሆነ እንደዚህ እንደዚህ የሚባል መንፈስ ነው የሚለኝ እንጂ የስጋህ ድካም ነው ስጋህን ተቆጣው አይለኝም። የስጋ ድካም ነው፣ ራስን እንደዚህ አድርግ፣ ራስን አስገዛ፣ ወደ ቤተ እግዚአብሔር ቅረብ፣ ቃለ እግዚአብሔር ተማር፣ የእግዚአብሔር ቃል ኃይል አለው እንደዚህ አይለኝም፣ በፍጹም አይለኝም። በቃ የሆነ እንደዚህ እንደዚህ መንፈስ ነው፣ በቃ እሱ እንደዚህ ነው። በነገራችን ላይ suggest የሚያደርጓቸው የጸሎት መጻሕፍት ራሱ primarily አባቶች የሚመክሯቸው አይደሉም። ማለት primarily ነው ያልኩኝ ስህተት አለባቸው እያልኩ ሳይሆን አባቶቻችን መጀመሪያ ስርዓት የሰሩት ዳዊትንና ውዳሴ ማርያምን እንድንደግም፣ ወንጌል እንድናነብ እንድንደግም ነው። ዮሐንስ ወንጌል እንድንደግም። እነርሱ ግን አንዳንዶቹ even በሊቃውንት ጉባኤ ያልታዩ መጻሕፍትን ጨምሮ ሰይፈ እንደዚህ የሚባል መጽሐፈ ባርቶስ የሚባል እንትን እንደዚህ የሚባል ራእየ ማርያም ምናምን ማለት ፍጹም ከአባቶች ሐሳብ በፍጹም የተቃረነ መሆኑን ማለት ነውና የእነርሱ ሐሳባቸው ሁሉ በጣም ግራ ነው። እውነት ለመናገር ግራ ነው። በጠበበችዋ ደጅ ለመግባት ተጋደሉ ይላል። በቃ ክርስትና የተጋድሎ ሕይወት ነው። ለምሳሌ በወንጌል እንደዚያ ይላል። እነርሱ ግን የለም፣ ይህ ሁሉ ነገር የለም፣ በእነሱ ዘንድ የለም። እና የክርስትና ሕይወት ለምሳሌ ሰውነን ማለት የተፈጠርንበት ራሱ ደረጃ ከፍ ብንል እንደ መላእክት ከፍ ብለን ልንኖር፣ ዝቅ ብንል ደግሞ እንደ እንስሳም ልናንስ፣ ከዚያም በታች እንደ አውሬ ልንሆን እንችላለን። ለምሳሌ ቅዱስ ዳዊት እንደተናገረው ሰው ክቡር ሆኖ ሳለ ልብ የሌላቸውን አእምሮ ጠባይ የሌላቸውን እንስሳትን መሰለ እንዳለ ማለት እና እንደ እንስሳም ዝቅ ልንል እንችላለን ከእግዚአብሔር ቃል ከወጣን፣ የእግዚአብሔርን ትእዛዝ ከረሳን፣ አስተምህሮውን ካልተከተልን፣ ደግሞ ሰው ሆነን ነፃ ፈቃዳችንን ተጠቅመን ደግሞ እጅግ በጣም በክብር ለመኖር ደግሞ እንችላለን ማለት ነው። እና ነፃ ፈቃድ የሚባል ስላለን በእነርሱ ዘንድ ግን ይህ ሁሉ የለም። በእነርሱ ዘንድ ይህ ሁሉ የለምና ለእያንዳንዱ ጉዳይ የሆነ ተጠያቂ ያመጣሉ። ለእያንዳንዱ ኃጢአታቸው የሆነ ተጠያቂ ያመጣሉ። በጣም ደግሞ ሌላው የሚገርመው ነገር መጀመሪያ መጽሐፍ ቅዱስ አውቅ ነበር አለ። ከዚያ በኋላ አገለግል ነበር አለ። ከዚያ በኋላ የሆነ መንፈስ ወጣልኝ አለ። እንትን እየሄድኩኝ መሸታ ቤት ወይም ደግሞ ይህ ምንድነው አልኮል ቤት፣ ጭፈራ ቤት እንደፈለገ ይሆን ነበር፣ ዝሙት ይሰራ ነበር። ከዚያ በኋላ የሆነ መንፈስ ወጣልኝ አለ። እኔ የተጠቀምኩበት ነገር አለ። ከዛ እኔ የተጠቀምኩበት ነገር ሰዎች እንዲጠቀሙ ብዬ ማንበብ ጀመርኩ። ከዚያ ወደ ማስተማር ወጣ ማለት ነው። በነገራችን ላይ እቤቱ ቁጭ ብሎ መጻሕፍትን አንብቦ መምህር ነኝ ብሎ ለዚያውም ደግሞ የተማሩ ሊቃውንትን እየነቀፈ እነ ዲያቆን ያረጋልን የመሰሉ እነ አባ ገብረ ኪዳንን ሁሉ እያጥረገረገ የሚያስተምር ጀግና መምህር እኔ አላየውም እንደሱ። በጣም የሚገርም ማለት ነው። ራሱ ስለ መናፍስት አነበበ። የነማንን መጽሐፍ? የነ ግርማና የነ ምናምንን መጽሐፍ አነበበና እንዲሁ ቢያንስ የሊቃውንትን መጽሐፍ እንኳ ቢሆን እና በግሉ ቤቱ ቁጭ ብሎ አነበበና ስለ መናፍስት ማስተማር ጀመረ ማለት ነው። እንዴ እነ ቅዱስ ባኮስ ይህንን ነው ማለት ያስተማሩን። የኢትዮጵያዊ ጃንደረባ የኢሳይያስን መጽሐፍ ሲያነብ የሐዋርያት ሥራ ምዕራፍ 8 ከዚያ በኋላ ያነብ ነበር እኮ ስለ በጉ ነው የተተነበየውን ትንቢት። ከዚያ በኋላ ፊልጶስ መጥቶ የምታነበውን ነገር በእውኑ ታስተውለዋለህን አለው። የሚተረጉምልኝ ሳይኖር እንዴት አድርጌ? በቃ የቤተ ክርስቲያን ወርቃማ ትውፊቷ ነው ይሄ በራሱ። እና ቤቱ ቁጭ ብሎ ስለ መናፍስት አነበበ። የነ ግርማን መጽሐፍ በቃ ይዞት ወጣ። መጽሐፉን ማን የጻፈው? በሊቃውንት ጉባኤ ታይቷል ወይ? ወይም ደግሞ አባቶች መርምረውታል ወይ? No፣ በሱ ዘንድ ይህ ሁሉ የለም። ከዚያ ደግሞ ሌላው ነገር እያንዳንዱ ነገር ነው። በነገራችን ላይ ስህተት ማለት ነው። እና ስዕለ ማርያም ይዤ ስሄድ አለ ተቃጠልኩ ይላል አለ። Okay እንደዚህ ከሆነማ በቃ በደንብ ልግፋበት ምናምን አለ ማለት ነው። እንዴ የሰይጣን ቃል ነው፣ የሰይጣን ንግግር ነው እያደረግነው ላለነው ነገር ትክክል መሆኑን የሚያስረዳን። እንዴ እንደዚያ ከሆነማ ምኑን ሰይጣን ሆነው? አንድ አባት ምን ብለዋል አሉ፣ የዘንድሮ ሰይጣን እንደው በቃ ጸባዩን ለወጠ አሉ። በጎ በጎን የሚናገር ከሆነ በቃ ግብሩን ለወጠ ማለት የሚታወቅበት ጸባዩ። እና ስዕለ ማርያም ይዞ ሲሄድ በቃ በደንብ በርታ ምናምን አለው። በቃ ተቃጠልኩ ምናምን አለው ማለት ነው። ተቃጠልኩ ሲለው okay እንደዚህ ከሆነማ ልግፋበት ምን ማለት ነው? እንደዚህ ሰይጣን መቼ ነው ትክክል ነገር ተናግሮ የሚያውቀው? ከልቦናው መዝገብ ኃጢአትን አመንጭቶ የሚናገር ነው ኃጢአትን። እና የሰይጣንን የ interview ወይም ደግሞ የሰይጣንን ንግግር እንደ እውነት ከመቁጠር በላይ ጅልነትም የለም። በጣም በቃ በጣም የወረደ የወረደ ይህ ሀሁ ነው። በቃ ይህ ለአንድ ክርስቲያን ለአንድ ኦርቶዶክሳዊ በጣም ትንሹ ሀሁ ነው። ይሄ ሰይጣን የሚናገረውን ነገር እውነት ብሎ መቀበል ምን ማለት ነው? ከዚያ በኋላ ገፋበት ማለት ነው። እና የእርሱ ምስክሮቹ አጋንንት ናቸው ማለት ነው። የእርሱ ምስክሮቹ አጋንንት ናቸው። ከዚያ በኋላ በእነርሱ ምስክርነት ተነሳስቶ ስራውን እየሰራ ነው። በነገራችን ላይ ቅድም ካልኩት point ላይ አንድ አባት ያሉት ትዝ አለኝና አሁን ለኃጢአት ሁሉ ለራሱም ነውር ሁሉ ለሰራው ነውር ሁሉ ተጠያቂ ያደረገው ማን ነው? ሰይጣንን ነው። እና አንድ አባት ምን አሉ? አሁን ያሉ ሊቅ ናቸው። እሺ አሁን ለምንሰራው ኃጢአት አሉ አጥማቂያን ተጠያቂ የሚያደርጉት ሰይጣንን ነው አሉ። እሺ ለሆነ ነገር የሆነ cause አለው እያሉ ነው። እና እንደዚያ ከሆነ ሰይጣንን ራሱ ማን አሳሳተው ብለው ጠየቁ። ሰይጣን ራሱ ማን ያሳሳተው እንዴ? ምክንያቱም የሰይጣን ራሱ እግዚአብሔር ነፃ ፈቃድ ሰጥቶት ነበር። ልክ ለሰይጣንም ማለት ለሳጥናኤል ማለት ነው እንደ መላእክት ነፃ ፈቃድ ተሰጥቶት ነበረ። በነፃ ፈቃዱ ተጠቅሞ ነው የወደቀው። በቃ ነፃ ፈቃድ ነው ዋናው ቁልፍ ጉዳይ። እኛም ደግሞ እንደዚሁ በነፃ ፈቃዳችን ኃጢአት ልንሰራ እንችላለን፣ በጎ ስራ ልንሰራም እንችላለን። እና ይህንን ሁሉ ሀሳብ የቤተ ክርስቲያን ወርቃማ ትምህርት በጣም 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 የሚጥስ የሚያፈራርስ ነው። ዶግማዋን የሚጥስ የሚያፈራርስ ነው። አሁን እዚህኛው ቋንቋ አይነሽ ላይም ቅድም እንደሰማችሁት ሰይጣን ከእናት ወደ ልጅ እንደሚተላለፍ አላውቅም ነበረ እንትን መንፈስ እያለ ነው። ቅድምም እንደዋዛ መጀመሪያ ሰምተናል። ይህ ቅድም መጀመሪያ ስናገር ያልኩትን የሰይጣን ቁራኝነት የሚባለውን ክርስቶስ ያጠፋልንን ያንን ሁሉ የሚቃወም ነው እና every ነገሩ ሁሉ ነገሩ ሁሉ ንግግሩ እውነት ለመናገር እያንዳንዷ fraction of second ላይ የሚናገራት ሀሳብ ከቤተ ክርስቲያን ውጭ ናት እና በእውነት ሳያውቁ የሚከተሉ ወንድሞች እህቶች ካሉ እንደው ልቦና ይስጣችሁ፣ ተመለሱ ለማለት ነው። እግዚአብሔር ይስጥልኝ።
እሺ ቃለ ሕይወት ያሰማልን፣ ከልብ እናመሰግናለን። ቃለ ሕይወት ያሰማልን። አንድ ቪዲዮ ካየን በኋላ prophet ገብተዋል። እስኪ በኋላ እናናግሮታለን። እስኪ ማን እንደሆኑም በኋላ ይነግሩናል። እሺ። Mute ነህ፣ mute ነህ።
ወላዲተ አምላክ አንተ ቆራጣ።
ኧረ ሰለቸኝ፣ ኧረ ሰለቸኝ፣ ኧረ ሰለቸኝ።
ይቀጠቅጥሃል፣ ይቀጠቅጥሃል ወይ?
ይሰግዳል፣ ይጸልያል። አዎ።
ጎበዝ። ምን ምን ይጸልያል?
ምን ማይጸልየው አለ? ሁሉም አለው። አንተ የምታስተምረው አርጋኖን አለው። አርጋኖንም እመቤታችን ይወዳታል። የእመቤታችን ሁሉን አርጋኖን አለው። ባርቶስ አለው።
እሺ።
የሰኔ ጎለጎተዋል። ኧረ እሷን ይወዳታል። የእሷን ሁሉን ነው የሚያደርሰው።
የት ሀገር ነው ያለው?
አልሞት አለ። አሁን እንግዲህ 6 ወር ሆነው።
እንግሊዝ ነው ያለው። አውራት።
እረፍ፣ ልጁን አታሰቃዩ። በስላሴ ይዣለሁ። እሺ፣ ማን ማን ያላችሁ?
አሁን እንግሊዝ ነው ያለው።
ማን ማን ያላችሁ?
የእድል መተት።
የእድል መተት።
በየጊዜው ምላክ ጥላ ሆይ አልሞት አለኝ። በቃ ከ10 በላይ ሞከርኩ፣ አልሞተም እስካሁን።
ከ10 ጊዜ በላይ።
አዎ፣ ግን አልሞተም፣ አልሞት አለ።
እሺ፣ ጥላው ሌላ?
ይሄ እንኳን ሚስጥር ነው።
በስላሴ ስም ተይዘሃል። ምንም ሚስጥር የለም። ተናገሩ። በስላሴ ስም አዝዣችኋለሁ። ተናገሩ።
ስንት ዓመት እንዴት ሁኜ ልዋረድ?
በስላሴ ስም አዝዣችኋለሁ። በወላዲተ አምላክ። እሺ ተናገር።
ሰይጣን ነኝ በደሙ የገባሁ፣ ባላርጌ ያዝኩት፣ ማታ ማታ አብሬው ምተኛ፣ ሁሌም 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 በግልጽ።
ሁሌ አብረህ ትተኛለህ?
በግልጽ አብሬው ነው ምተኛ።
እ?
ባላርጌው።
ምን አይነት ጥላ ሆነህ ነው?
ሰይጣን ሁኜ በደሙ ገብቻለሁ እና ማልጨበጥ።
እንዴት በደሙ ገባ?
ራሱ ነው ያስገባኝ በደሜ እሱ ራሱ።
ራሱ ነው በደም ያስገባል?
አዎ፣ ከረጅም ዓመታት በፊት ልጅ
ምን አድርጎ አስገባል?
ሯጭ መሆን ይፈልግ ነበር እና
እሺ።
እኔ ያን ወሬ ይሰማ ነበር። ሯጮች የሰይጣንን ነገር ይጠቀማሉ ሲባል ሰምቶ እኔ የሆነ ቦታ ቁጭ የጠበቅኩትና አጥንቱ ነኝና አጥንቱ ደግሞ ጸጉር ጸጉር አለውና እንዲያይ አይኑን እንዲመለከት አደረኩት።
እሺ።
ከዛ ትኩር ብሎ አየው።
እሺ።
ሲያየው አጥንት የተሰባበረ ጸጉር ጸጉር ያለ፣ ይህ ምን አይነት አጥንት ነው አለ። አይምሮውን ስውር አደረኩትና እኔ ሯጭ አደርጋለሁ አስገባኝ አልኩት። በማር አድርገህ በማር አድርገህ አስገባ አልኩትና አጥንት የነበርኩት በቃ አድርጎ ሲነካኝ ዱቄት ሆንኩኝ። ሌላም ዱቄት ሆንኩለት። ከዛ በማር አድርጎ ወሰደ።
አብርሃም አስመለክ ትዝ አይላችሁም? ማነው አብርሃም ነው የፈረንሳይ ለጋሲዮኑ።
አጥንት።
የምን አጥንት?
አጥንት መስዬ ተቀመጥኩኝ። እኔ ፍላጎቱን አይቼ መጀመሪያ ያ
የት ነው እንደዚህ ያደረግከው?
አገር ቤት ኢትዮጵያ።
ኢትዮጵያ።
አዎ። ከዛን ጊዜ ጀምሮ አይምሮውን ተቆጣጠሩ። ደሙ በደሙ ውስጥ ገባሁ። ህሊናውን ያዝኩ። ሙሉ በሙሉ ያዝኩት። ሙሉ በሙሉ ተቆጣጠርኩ። እስከ ዛሬ
ሯጭ አደርግሃለሁ አልከው። ከዛስ አደረግከው?
አልሆነም። በጣም ጥሩ ጭንቅላት ነበረው። በጣም በጣም ጎበዝ ነበር። የት የሚደርስ መቅሌት ነበረው። ሁሉን ነገር ቀበርኩት፣ ቀበር አደረኩት። ከዛ በኋላ በሚሊዮን የሚቆጠረው እያስገባሁ፣ በሚሊዮን የሚቆጠረውን እየሳብኩ እያስገባሁ እያስገባሁ ህይወቱን ጨለማ አደረግኩት።
እሺ፣ ከዛ?
ወታደር ቤት አስገባሁት። አንተ ከወታደር ቤት አስወጣኸው። ከወታደር ቤት አንተ አስወጣኸው። ለመጀመሪያ ጊዜ ተይዘን አሁንም በአንተ ትንሽ ተይ ትንሽ ተይ ዛሬ ነው ሚስጥር የወጣ። ይህን ያህል ጊዜ አልተናገርኩም።
የሚገርም ነው። እሺ ሌላ ማን ያለው?
እችላለሁ።
የቤተሰብ ዛር አለ?
ውይ በነገራችን ላይ አስቡት፣ ከሴጣን ጋር እንደዚህ ሲጫወቱ ማለት ነው እ ከሴጣን ጋር እንደዚህ ሲጫወቱ ለማንኛውም ተወዳጆች ከልብ ነው የምናመሰግነው። ትርሲት ደርሶናል። ምናልባት የካናዳ ስለሆነ calculate አድርገን ያስገባነው ገንዘብ አለ። እሺ እናያለን። እናመሰግናለን። የካናዳ $100 ለቅዱስ ሚካኤል ቃል የገባሁት ብለሻል። እሺ እናመሰግናለን። እሺ ለማንኛውም እንደዚህ ነው በቃ የሚቀልዱባችሁ ማለት ነው። ትምህርት ላይ ትገኛላችሁ። እንደዚህ አይነት ቅራቅንቦ ወሬ ላይ እንቶ ፈንቶ ላይ ነው የምትገኙት። እና እስኪ አንድ እንግዳ ገብተዋል። ጤና ስጥልን። ማን ልበል? ኢየሱስ ይመጣል። ማን ልበል?
ቢኒ ሰላም ይብዛክ። እንዴት ናቸው?
እግዚአብሔር ይመስገን። ማን ልበል? ቪዲዮ ክፈት።
ትንሽ ቪዲዮ light አጥፍቼ ነው ያለሁት።
በቃ ተኛ፣ ብተኛ ይሻላል።
አይ ስላልተመቸኝ ነው። አይ ይቅርታ አድርግልኝ። ይሄን መናፍስትን ሲያስወጣ የነበረውን ታወግዟል እንደ አትፈልግ ማለት ዶግማን አይወክልም እያልክ ነበር ቅድም። ስለዚህ ነው ወይስ?
ዶግማን አይወክልም ነው ያልከው?
አይ ቅድም እንደዛ
አሁን አንተ እንትና አስተኔን አይደለ? አስተኔ ክርስቲያን አይደለ?
ማለት
ኦርቶዶክስ አይደለህም አይደለ?
አለመሆኔ በምን አወቅ?
እሺ ቪዲዮ ክፈታ ከሆንክ እንተያይ።
አይ አንደኛ እንትን ፌኒሲዮን ነው ያለሁት፣ እቤት አይደለሁም። ፌኒሲዮን ነው ያለሁት፣ እቤት አይደለሁም።
ታዲያ ፔኒሲዮን ምን ችግር አለ ታዲያ? መብራት ለዛውም ከፍለህበት አይደለ? ምን
አይ ነው አይ ትንሽ ቦታው ስላልተመቸኝ ነው።
ቪዲዮ ካልከፈት ልናስወርድ ነው።
Okay።
ፔኒሲዮን ምን ትሰራለህ ከቤት ወጥተህ?
አይ እኔ ለፕሮግራም ሌላ ሀገር ወጥቼ ነው ካለሁበት ከተማ።
ማነህ?
ቢኒ አውቃለሁ። በነገራችን ሚዲያዎችን እከታተላለሁ።
ቪዲዮ ክፈት፣ መብራት አብራ፣ ቪዲዮ ክፈት።
Okay እሺ።
እየጠበኩ እኮ ነው። እሺ እንግዲህ ሌላ ጊዜ ና ፔኒሲዮን። እሺ ለማንኛውም ትውልድ እንድታገናዝቡ ይሁን። እውነትን እውነት በሉ። እንደዚህ አይነት ከሴጣን ቆይ፣ ያው ከሴጣን እውነት ትጠብቃላችሁ እንዴ? እውነት ትጠብቃላችሁ እንዴ ከሴጣን? እኔ አፍራለሁ። እና ይሄ ነው። ምናልባት አንድ ሁለት ቪዲዮ ላሳያችሁና ምናልባት ready አድርጋቸዋል ሁለቱ ቪዲዮዎች ጉግል። እሺ ካደረካቸው አንድ ክፈትልኝ። አንደኛውን 1 ደቂቃ ከ47 ላይ።
ረጅም ዓመታት ከቀዳማዊ ኃይለሥላሴ ዘመን ጀምሮ በሀሳብ ደረጃ በኋላም በተከታታይ በመጡ መሪዎች አማካኝነት የተሰራው የህዳሴ ግድብ በይፋ በሚመረቅበት ዕለት ነው።
ይሄንን ወደ መጨረሻ ነው የምታደርግልኝ።
ወደ መጨረሻ።
ጀምሩና እኔ ነን ያለነው።
ይህንን ወደ መጨረሻ፣ ያኛውን 1 ደቂቃ ከ47 ላይ።
ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይሁን። ዛሬ በዚህ አደባባይ የተሰበሰብንበት ምክንያት በተደጋጋሚ የተገለጸ ስለሆነ ከዚህ በኋላም ደግሞ የእግዚአብሔርን ቃል የምንወዳቸው ቄስ ዶክተር ቶሎሳ ጉዲና ስለሚያመጡልን ለእሳቸውም በቂ ጊዜ ለመስጠት በዚህ ስፍራ እኛ ጋራ ለማምለክ የተገኛችሁ ወንድሞችና እህቶች እንደየማዕረጋችሁ እንደየክብራችሁ ያው ፕሮቶኮሎች ሁሉ እንደተጠበቁ ሆነው የጌታ ሰላምና ጸጋ ለሁላችሁም ይሁን። ዛሬ በዚህ ስፍራ የምናስባቸው ጉዳዮች ከዚህ በፊትም በመግለጫዎቹ እንደተናገርነው ሶስት ዋና ዋና ጉዳዮች ናቸው።
48ኛ ደቂቃ የለም፣ 47፣ 48 ደቂቃ።
ነባር ቤተ እምነቶች የዛሬ 50 ዓመት መስከረም 1960 ኑቢያን በዓለም አደባባይም ቢሆን በተቻለ መጠን መብታችንን ለማስከበር ቢሆን መከፋፈል መካከላችን መሆን የለበትም ያሉ ሩቅ ያዩ አባት ኢየሱስ ክርስቶስ የጸለየው ጸሎት እኛ አንድ እንደሆን አንድ የሆኑ ዘንድ በሚለው ጥቅስ ላይ እነኛ ልዩነቶች ቢኖሩንም ግን በክርስቶስ አንድ መሆናችንን ተቀብለን በዛ ዘመን አጠራር ከሉትራን፣ ከሜኖናይቶች፣ ከባፕቲስቶች እና ከጴንጤቆስጣውያን በአንድነት ነባሮቹ ዛሬም ያሉ ዘጠኝ
ውሸት ነው። ውሸት።
ቤተክርስቲያናት የኢትዮጵያ ወንጌላውያን ቤተክርስቲያናትን የመሰረቱበትና የመጀመሪያው ኮንፍራንስ የተደረገበት ነው። ኮንፍራንሱ እየተደረገ ባለበት ሁኔታ ግን ኃይል መጥቶ ከዛ ሊያፍሰንም እንደነበረ ወሬ ነበርና በዛም ጊዜ በመንግስት ስልጣን ውስጥ የነበሩ አንዳንድ ወንድሞች ይሄ ሰላማዊ ስብሰባ ነው ብለው ያ ችግር እንዳይፈጠር እንደከለከሉና ስብሰባውን በሰላም እንደጨረስን ዛሬ ያስታውሳሉ። ይህን ታሪክ የምንናገረው ዛሬ እዚህ የደረስነው ብዙ ወንድሞች እህቶች ስለ ክርስቶስ ወንጌል በከፈሉት ዋጋ ነው። በዚህ አጋጣሚ በዚህ ሁኔታ ቄስ ጉዲና ቱምሳን መርሳት አስፈላጊ ሆኖ አይታየኝም። ቄስ ጉዲና ቱምሳ አንዱም ደርግ የጠላቸው የገደላቸው ሌላ ምክንያቶች ቢደረድርም ወንጌላውያኖቹ አንድ ከማድረግ አልፈው በስላሴ የሚያምኑትን አንድ እንዲሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የካቶሊክ ቤተክርስቲያንና ፕሮቴስታንቶችም እንዲቀራረቡ ጥረት ሲያደርጉ ስለነበረ የኢትዮጵያው ደዝመንድ ቱቱ ሊሆኑ ነው ወይ ተብሎ ደርግ ያው ስለሚፈራ ቶሎ ይገላል፣ አስወገዳቸው። ነገር ግን በእነሱና በሌሎች አባቶቻችን መከራና ስቃይ የተቋቋሙ የኢትዮጵያ ወንጌላውያን ቤተክርስቲያናት ዛሬ 50ኛ የወርቅ ኢዮቤልዩ በዓሉን ያከብራል። እንኳን ደስ
እርግማን ከሚሰማበት ከዚህ አደባባይ በረከትን ለማወጅ፣ የኢየሱስን ጌትነት ለማወጅ እግዚአብሔር ጊዜና እድል ስለሰጠን የምናውቅ ሰዎች፣ ታሪክ የምናውቅ ሰዎች፣ በዛ ውስጥ ያለፍን ሰዎች ከምንም በላይ ለልዑል እግዚአብሔር ክብርና ምስጋና።
ድገመው፣ ድገመው። እችን ቦታ ብቻ ድገምልኝ። እችን ቦታ ድገምልኝ።
እግዚአብሔር
በዓለም አደባባይም ቢሆን በተቻለ መጠን መብታችንን ለማስከበር ቢሆን
ኧረ ኧረ፣ አታርቀው፣ አታርቀው። የመጨረሻዋን ብቻ ጉግልዬ።
መልእክት እንዲያስተላልፉ
ጸጋ ከሁላ
በዓለም አደባባይም ቢሆን በተቻለ መጠን መብታችንን ለማስከበር ቢሆን መከፋፈል መካከላችን መሆን የለበትም ያሉ ሩቅ ያዩ
እንደሆን አንድ የሆኑ ዘንድ በሚለው ጥቅስ ላይ እኛ ልዩነት ቢኖሩንም ግን በክርስቶስ አንድ መሆን። መቼም መልካም ነገር ሲኖር አለመደሰት በጣም
ስለሚፈራ ቶሎ ይገላል፣ አስወገዳቸው። ነገር ግን በእነሱና በሌሎች አባቶቻችን መከራና ስቃይ የተቋቋሙ የኢትዮጵያ ወንጌላውያን ቤተክርስቲያናት ዛሬ 50ኛ የወርቅ ኢዮቤልዩ በዓሉን ያከብራል። እንኳን ደስ
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት
እርግማን ከሚሰማበት ከዚህ አደባባይ በረከትን እርግማን የምናውቅ ሰዎች፣ ታሪክ የምናውቅ ሰዎች፣ በዛ ውስጥ ያለፍን ሰዎች ከምንም በላይ ለልዑል እግዚአብሔር ክብርና ምስጋና ይሁን።
እሺ አንዴ አንዴ፣ እሺ ጎግልዬ
ታሪክ ይሄ
ጎግልዬ አንዴ ምን ሲሉ ሰማችሁኝ? ሰውዬ ፎቶቸውን እስኪ አምጣው፣ ፎቶቸውን ብቻ አምጣው።
ጴንጤቆስጣውያን በአንድነት ነባሮቹ ዛሬም ያሉ ዘጠኝ
ቤተክርስቲያናት የኢትዮጵያ ወንጌላውያን ቤተክርስቲያናት
ሰዎች፣ በዛ ውስጥ ያለፍን ሰዎች ከምንም በላይ ለልዑል እግዚአብሔር ክብርና
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የካቶሊክ ቤተክርስቲያንና ፕሮቴስታንቶችም እንዲቀራረቡ ጥረት ሲያደርጉ ስለነበረ የኢትዮጵያው ደዝሞንድ ቱቱ ሊሆኑ ነው ወይ ተብሎ ደርግ ያው ስለሚፈራ ቶሎ ይገላል፣ አስወገዳቸው። ነገር ግን በእነሱና በሌሎች አባቶቻችን መከራና ስቃይ የተቋቋሙ የኢትዮጵያ ወንጌላውያን ቤተክርስቲያናት ዛሬ 50ኛ የወርቅ ኢዮቤልዩ በዓሉን ያከብራል። እንኳን ደስ
እርግማን ከሚሰማበት ከዚህ አደባባይ በረከትን ለማወጅ፣ የኢየሱስን ጌትነት ለማወጅ።
እሺ እንግዲህ እርግማን ከሚነገርበት ከዚህ አደባባይ በረከትን ልንናገር ነው የተሰበሰብነው። እውነት ለመናገር የተረገመ ትውልድ የቆመበትንም አያውቅም። አስብሬ ነው የምናገረው፣ በምክንያት ነው የምናገረው፣ እውነት ነው የምናገረው። የተረገመ ትውልድ የቆመበትንም አያውቅም። እንግዲህ በዛ አደባባይ፣ ይህ አደባባይ የቅድስት ቤተክርስቲያን አደባባይ ነው። እርግማን ከሚነገርበት አደባባይ በረከትን ልንናገር መተናል። በነገራችን ላይ ጊዜ ሲኖረኝ የእያንዳንዳቸውን እንደ ሰሞኑ በደንብ እሰራበታለሁ። ሳድቅ አብዶ፣ እኒህ ሰውዬ ጻድቁ አይደለም ስማቸው፣ በነገራችን ላይ ሳድቅ አብዶ ነው። ሳድቁ አብዶ የሚባሉ ሰው ናቸው። እኚህ ሰው አሁንም መላው ኢትዮጵያውያን እንድትረዱኝ የምፈልገው ሳሙና ናቸው። እኔ ውሸት አልወድም፣ ውሸት አልወድም። ሳሙና ናቸው። ይሄንን ደግሞ በማስረጃ ነው የምናገረው፣ በማስረጃ ነው የምናገረው። ምናልባት ለሁለት አድርጉኝና ፎቶቸውን ብቻ ከጉግል ላይ አውርደህ ታሳይልኛለህ። ለሁለት አድርጉልኝና እኔ ባወቅኳቸው ዘመናት፣ ባወቅኩት ዘመናት ለነገሩ ሙሉ ወንጌል ቤተክርስቲያንም ፍርድ ቤት ሲያንከራትት እርስ በርሳቸው ሲካሰሱ ዋና ቤተክርስቲያን የሚያምስ ሰውዬ ሰውዬ ነው። በነገራችን ላይ ቀንደኛ የኦሮሙማ movement ሰው ነው። ያ ብቻ እንዳይመስላችሁ። በጣም እማዝነው የትግራይ ጦርነት ከመጀመሩ በፊት ይህ ሰውዬ ሳድቅ አብዶ እሺ፣ አሁን እንደዚህ አድርጌው፣ እሺ፣ አሁን ኤልሲ ካላችሁ ለሁለት አድርጉልን። ሌሎች moderator ኦች ካላችሁ በደንብ እንድትረዱኝ ነው። ሰው አሁን እቺ ልጅን ቅድም ታነሷት ነበር እና አሁን እነዚህን ነው በደንብ አድርጎ መስራት። እውነትን ነው። እኔ እስካልዋሸው ድረስ ለምን እሳቀቃለሁ? እና እኚህ ሰውዬ በቀል በቀለኛውን ያጠፋል ብለው አሁን በቅርብ ቀን መጽሐፍ ጽፈዋል። እንደሳቸው በቀለኛ በምድር ላይ አይቼ አላውቅም። በነገራችን ላይ እኔ አሁን በስሬ ጊዜ እኔ ላይ ብዙ ስላደረጉብኝ አይደለም የምናገረው፣ ግን እንደ point ትዝ ካላችሁ አብይ እንደገባ አይቀበሉትም ነበረ። አብይ ያው ልጃቸው ነው። አብይ እንደገባ አይቀበልም። የሙሉ ወንጌል ሰው ናቸው። ከዛ በኋላ ትዝ ካላችሁ ትግራይ ነበር የሚሄዱት። በትግራይ ግንቦት 20 ስብሰባ የማይቀሩ ከህወሓት ጋር በጣም የሚሰሩ ሰው ነበሩ ማለት ነው። እና ከዛ በኋላ ሽብልል ብለው አሁን ከብልጽግና ጋር ነው ያሉት። አንድም በትግራይ ጦርነት ሲናገሩ አሰሟቸው። አንድም በአማራ ጦርነት ሲናገሩ አሰሟቸው። ከሁሉ በላይ የሚያሳፍረኝ ፕሮቴስታንቶች እንድትነቁ፣ እኚህ ሰው ቤተ መንግስት በነበረን ጊዜ ቀኑን ሙሉ ቤተ መንግስትን እርገጡ ብሎ አስረግጣቸው ብሎኛል ባለ ጊዜ አብይ አህመድ የረገጥን ጊዜ ቀኑን ሙሉ ቤተ መንግስትና እንትን ነበር ስንዞር የነበረው። በቃ እንጦጦ ዞርን፣ እዚህ ፓርኮቹን ዞርን፣ ቤተ መንግስት ምሳ በላን። መጨረሻ ላይ ምን ብለው ሲናገሩ በጆሮዬ ሰምቻለሁ። የነበራችሁ ሰዎችም አላችሁ። ሳሙና የምላቸው ለዛ ነው። በነገራችን ላይ የምለው ለዛ ነው። ምን አለ? እኔ ከሐሰተኛ ሰዎች ጋር፣ ይሄ ማለት ከቄስ በሊና ሳርካ ጋር ታረቁ ብሎ አብይ ስለምናቸው፣ ከሐሰተኞች ጋር ታረቁ ከምትለኝ አሁን ብሞት ይሻለኛል አለው። አሁን ብሞት ይሻለኛል አለ። ከዛ በኋላ አብይ ምን አለው? አምባሳደር አድርጌ ከዚህ ሀገር አስወጣሃለሁ አለው። እኔ አንዴ ለክርስቶስ አምባሳደር ሆኛለሁ አለው። እዛው እየሰማን ነው በነገራችን ላይ dialogue ማለት ነው። ጠቅላይ ሚኒስትር እዛው ቤተ መንግስት ማለት ነው። እና አልስማማም አለ። ገንዘብ ካገኘ ግን ጻድቁ ከሴጣን ጋር ይስማማል። በነገራችን ላይ ይሄ 100% ሆኜ ነው የምነግራችሁ። እና ሐዋርያው ዘላለምን አሁን እንግዲህ አያቸዋለሁ ፕሮቴስታንቶች አሁን ምን እንደምታመጡ ማለት ነው። እነ ሐዋርያው ዘላለምን፣ እነ ጃፒን፣ እነ ጩፋን፣ እነ ምናምን በቃ ሁሉንም ምን እያላቸው ነበረ? ሐሰተኛ ናቸው ይል ነበር። ዛሬ ግን ምን እንዳለ ታውቃላችሁ? ለዚህ ቁማር 50ኛ ዓመት በነገራችን ላይ የእነሱ በዓል አይደለም። እንደ 50ኛ ዓመት የሚባለው 1968 የኢትዮጵያ መጽሐፍ ቅዱስ ማህበር በመሀል ላይ ስላለ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንት በ unity የቆሙበት ጊዜ ነው እውነት ለመናገር። ከዛ በተረፈ የ1939 ግርታ አለ። አንዳንድ ነገሮች መጥተው እንደው እንደ ሃይማኖት ተቋማት ቆማችሁ ታውቃላችሁ ወይ? እንደ አንድ ቆማችሁ ታውቃላችሁ ወይ? አሁን ወንጌላውያን አብያተ ክርስቲያናት ህብረት 50ኛ ዓመት ብሎ ነው አይደለ ጻድቁ እያከበረ ያለው። መካነ ኢየሱስ እኮ የለችበትም። ቃለ ሕይወት እኮ የለችበትም። እውነት እንነጋገር ከተባለ ማለት ነው። ፔንቴኮስታል እኮ የለበትም። Visionary እኮ የለበትም። በነገራችን ላይ ማለት ነው። ብዙዎቹ የሉበትም። ይታገላል። ምን ለማድረግ? ገንዘብ። ከዮናታን አክሊሉ ላይ 460 ሺህ ብር ተቀብሏል። ጉቦ ፓስተር በላይ እኔ እውነተኛ ነገር ነው የማወራው። በነገራችን ላይ እውነተኛ ታሪክ ነው የማወራው። በነገራችን ላይ ያው ፕሮቴስታንቲዝም ክህደት መቃወምና ክህደት ስለሆነ ነው እና የምናገረው እውነተኛ ነገር ነው። ከነበርክ ነበርኩ ብለህ ትነግረኛለህ፣ ግባና ማለት ነው ከነበርክ እዛ ስብሰባ ላይ። ስለዚህ እንግዲህ አንቀበላቸውም ሲል ነበረ። እነዛ ሰዎች አንቀበላቸውም፣ ሐሰተኞች ጋር ለደቂቃ አልውልም የሚል ሰው ነበር ጻድቁ ማለት ነው። አሁን ያ ሁሉ አለፈና፣ ያ ሁሉ አለፈና፣ ያ ሁሉ ነገር አለፈና ምን ይላቸዋል ማለት ነው መሰላችሁ? ስሙት የሚላቸው።
ግን ደግሞ እዚህም አንድ ላይ ሆነን እንደዚሁ መግለጫ መስጠት በጣም አስፈላጊ በመሆኑ ነው። እና የወንጌላውያን አማኞች እንደ ሌላው ቤተ እምነት የአስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው። እንደ ሌላው ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው፣ ሉተራን፣ ካልቪኒስቶች እና አርሜኒያንስ ተብሎ ይሄን ያህል ርቀት የለውም። እሱን ሌላ ቦታና በሌላ አጀንዳ እናስረዳለን። ነገር ግን በጌታ በኢየሱስ ክርስቶስ ጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው።
እንግዲህ ይሄን የዚህን መልስ አሁን የምጠብቀው እኔ ከማ ከማ እንደሆነ ልንገራችሁ። ከፕሮቴስታንት አቃቢያን የሚባሉት ጋር ነው። ምክንያቱም ጥቂት ልዩነት ነው ያለን። ፕሮቴስታንቲዝም በሶስት ነን ያለ ነው። ካልቪን፣ አርሚን እና ሉትራን ነን። ከዛ አናልፍም ብሏል። በነገራችን ላይ ጩፋ የቱ ጋር ነው? ማን ነው? ዳንሳ የቱ ጋር ነው? አንተ የቱ ጋር ነህ ነበር? አንተ አሁን ሙሉ ወንጌል ፔንቴኮስታል የተፈጠረው 100 ዓመት አይሙላውም። አሁን scholar ኦችን ነው። በነገራችን ላይ ሳሙና ነው የምለው፣ stand የሌለው ሳሙና ነው የምለው በዛ ነው በነገራችን ላይ። ከዛ በተረፈ ግን ለዚች ቤተክርስቲያን ያላቸውን ጥላቻ እንዲህ ነው አለላችሁ። ከዛ በተረፈ እሞግትሃለሁ ብትለኝ በየትኛውም በጽድቅ ጎዳና በእውነተኛ ታሪክ መረጃ አምጡ እስኪ። እነዚህ የወንጌላውያን አብያተ ክርስቲያን 50ኛ ዓመት ሲመሰረቱ ይሄ ሎጎ ነበረ፣ ማን ነበሩ የሚለውን በመረጃ ሲጠይቁኝ፣ በነገራችን የለም፣ ወፍ የለም። አሁን ጊዜው የኛ ነው ብላችሁ አዳነችና አብይ በሰጧችሁ መድረክ፣ እዚህ መድረክ ላይ እዚህ አደባባይ ላይ ክፉ ነገር በሚነገርበት አደለ እኛ ልንባርክ መጣን። ስለዚህ በእውነት የምነግራችሁ እኔ አሁን እነዚህ ሰዎችን እንደ ቁም ነገር የማላያቸው እንደ እውነት የምነግራችሁ ማለት ነው፣ ግልጹን ማለት ነው። እና እስኪ ወደ ድራማው እንሂድ። Mute ነህ።
ባቢሎን በሳሎን።
ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያልን የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው፣ ሉተራን፣ ካልቪኒስቶች እና አርሜኒያንስ ተብሎ ይሄን ያህል ርቀት የለውም። እሱን ሌላ ቦታና በሌላ አጀንዳ እናስረዳለን። ነገር ግን
ውሸታም፣ አንቺ ውሸታም፣ ውሸታም፣ አታላይ ነሽ በጣም ውሸታም፣ አንቺ ውሸታም፣ ውሸታም፣ አታላይ ነሽ በጣም።
ሴቶች መልካሙን ትምህርት ያስተምሩ ብሎ ያዛል። ጳውሎስ ራሱ አሳያችሁ። ሴቶች አስተማሪዎች እንዲሆኑ ጳውሎስ ያዛል። ወዳጆች፣ የመጀመሪያው በቤተ ክርስቲያን በዚህ ዓመት በሹመት፣ በጥሪ፣ በተለያየ መልኩ እንታገለግሉ አሰማራችኋለሁ። የመጀመሪያው የሚገጥማችሁ challenge ዝም እንድትሉ ነው የሚፈለገው። እኔ ደግሞ ዝም እንድትሉ የሚነግሯችሁ ሰዎች እየዞርኩኝ አላስረዳቸው፣ ለእናንተ ነው ማስረዳችሁ። የመጀመሪያው እናንተ ይግባችሁ። ይህ መጽሐፍ ቅዱሳዊ አይደላችሁ። ሰማል ማውራው።
ሌላው ሴቶች ላይ ነው። ሴቶችን በተመለከተ ሴቶች ወንዶች ወይም በቤተ ክርስቲያን ውስጥ position እንዲሆኑ ወንዶች ባሉበት ቦታ ላይ እንዳያስተምሩ ብሎ ጳውሎስ ከለከለ። ከየት አመጣህ ጳውሎስ፣ ምን ነካ ስንለው ጌታ ነው እንደዚህ ያለው። ስለዚህ ኢየሱስን ጌታ አድርገህ ከተቀበልክ መስማት ነው። የራስህ ጌታ ከሆንክ ግን ብሎ ነገር የለም። ተነሽ እህቴ፣ የጭቆና ዘመን አበቃ፣ ለዘመናት ተጨቆነሽ፣ ሃሌሉያ ብለህ ሴቷን ወንድ ወንዱን ሴት ማድረግ ይመጣል ማለት ነው። ገብቷቸዋል።
እኔ
በልጅነታቸው እንደሚታመን አያምኑም። እኛ ሉትራን እናምናለን። እምነት በሕፃኑ ልብ ውስጥ እግዚአብሔር ይፈጥራል ብለን እናምናለን። ከቃሉ የተነሳ የእግዚአብሔር ቃል ጉልበት አለው፣ እምነትን መፍጠር ይችላል ብለን እናነሳለን። እሱ የእግዚአብሔር ቃል ጥቅሶች የምናነሳቸው አለ። ሌላ ጊዜ ማብራሪያ፣ ሰፊ ማብራሪያ እሰጣለሁ። እሱ ግን ኦርቶዶክሳውያን ሕፃናት እንደማያምኑ ያውቃሉ ማለት ያነሳሉ። እነሱ according to their teaching፣ እኛ እንደሱ አናምንም፣ እነሱ ግን እንደሱ ነው ብለው ነው፣ ህፃናት አያምኑም ብለው ነው የሚያስተምሩት።
ህፃናትን መጽሐፍ ቅዱስ የህፃናትን ጥምቀት የሚከለክል አለ መጽሐፍ ቅዱስ ላይ?
የህፃናትን ጥምቀት አዎ።
መጽሐፍ ቅዱስ ይከለክላል የህፃናትን ጥምቀት?
አዎ።
አሳየኝ። ምን ላይ?
የህፃናትን ጥምቀት የሚከለክለው ያመኑ እንዲጠመቁ የተፈቀደላቸው ያመኑ ናቸው። በሐዋርያት ሥራ መጽሐፍ ምዕራፍ 8 መሰረት ማለት ነው። ካመንክ ተፈቅዶልሃል አለው። ያላመኑት አልተፈቀደላቸው ማለት ነው። ስለዚህ ህፃናት አያምኑም። ስለዚህ ጥምቀት አይፈቀድላቸውም። አጭርና ግልጽ።
ቅዱስ ቁርባን መጽሐፍ ቅዱሳዊ ነው። ሜሉስ?
እንግዲህ ቁርባን የሚለው በብሉይ ኪዳን ነበር፣ በአዲስ ኪዳን ግን የለም። የጌታ እራት አንድም ቦታ ላይ ቁርባን ተብሎ አይታወቅም ማለት ነው፣ አይታወቅም። ግን ያው በዛኛው ዓለም ቁርባን የሚለውን ቃል ብዙ ጊዜ ይጠቀሙታል። አንዳንድ የመጽሐፍ ቅዱስ መዝገበ ቃላቶች ላይ ቁርባን የሚለውን ቃል እናገኛለን። ይህ ግን ፈጽሞ ልክ አይደለም፣ ፈጽሞ ልክ አይደለም። መጽሐፉ በሚለው ነው እኛ የምንቀበለው፣ የጌታ እራት ነው የምንለው። ለምን ከተባለ ቁርባን የተባለበት ምክንያት ራሱን የቻለ ትምህርት ስላለው፣ ራሱን የቻለ ትልቅ ትምህርት ስላለው ቁርባን የጌታ እራት ተብሎ አይታወቅም። በአጭሩ መመለስ ነው።
እግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን። ለምሳሌ ቅዱስ ቁርባን ስወስድ ወይም የጌታን እራት ስንወስድ የጌታ እራት መታሰቢያ ብቻ አይደለም፣ በጭራሽ አይደለም። ቤተክርስቲያን እንደሱ አልነበርም ከጥንትም ስታመን የነበረው። የምንቀበለው ጸጋ አለ፣ የሚሰራው ስራ አለ በእኛ ህይወት ውስጥ። እንደው logical እንኳን ከሆንን አላግባብ ያረጉ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በህይወታችን የሚሰጠን ጸጋ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኝ። በጸሎት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተት ነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭም። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባለን። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ በአፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን እራት መውሰድ ይችላል። አንዳንዶቹ ግን የጌታ እራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regular መውሰድ አለበት። እንደ ጸሎት እንደ እግዚአብሔር ቃል አንዱ ጸጋ የምንቀበልበት መንገድ ቅዱስ ቁርባን ነው። ቅዱስ ቁርባን ከስጋዊ ሕመም ሁሉ ልንፈወስ እንችላለን። አምነንበት ቤተክርስቲያን በትክክል የሚገኝበት ፋይዳ እንዳለ አስተምራ ሰዎችም ያንን በመጠባበቅ ቢያደርጉት የስጋ ፈውስ ሁሉ ሊያገኙ ይችላል። የእግዚአብሔር ቃል ሲሰበክ ሰዎች ይፈወሳሉ። ገጥሞኝ ያውቃል። እያስተማርኩ መጽሐፍ ቅዱስን እኔ doctrine እያስተማርኩ ቆሜ የተጋበዝኩበት ቤተክርስቲያን እያስተማርኩ ፈውስ ይካሄድ እንደነበረ የቤተክርስቲያኖቹ መጋቢ በመገለጫው ስለነበር በኋላ ምስክርነትም ሲባል የዳኑ ሰዎች እኔ የማውቀው ነገር እኔ ምንም የለሁበት። እኔ እግዚአብሔርን ቃል ይዤ መቆሜን ብቻ ነው የማውቀው። ዘማሪ እየዘመረ አጋንንት ይወጣል። ቅርብ ጊዜ ወንድም አገኘሁ ይደግ ሲመሰክር አንድ ምስክርነቱ ላይ በጣም ደክሜ ዝዬ አገልግሎት አልፈልግም ሁሉ እያልኩ ተጋብዤ እኔ ለመጸለይ ለመዘመር ስቆም አጋንንት ጮኸ። በቃ ጸጋ የምንቀበልበት መንገድ ነው፣ ይሰራል እንደዚህ። በቅዱስ ቁርባንም የሚተላለፍ ስጦታ አለ። አንዱ ስጦታ ከኃጢአት ኃይል መዳንን ነው። ትላንት ይደቁሰን የነበረውን ኃጢአት እየበረታን መንፈሳዊ አቅማችን እየበረታ ለመሄድ ያግዛል። ጥምቀትም እንዲሁ ነው። የውሃ ጥምቀት ስርዓት ብቻ አይደለም። በምንም ታሪክ ስርዓት ብቻ አይደለም። ከማዝንበት አንድ ነገር አንዳንድ ጊዜ ሰዎች በጣም እንደው ያቃለሉ አይነት ማለት ስርዓት ብቻ እንደሆነ የሚመስል ቃላት ሲናገሩ ዘፍቃለሁ፣ ደፍቃለሁ፣ ነክራለሁ ምናምን ሲሉ ይሰማል።
ውሃ ነው፣ ቀጥታ ውሃ ነው ካልከኝ እሺ፣ በመጠጣትስ ቢሆን?
ምን አልከኝ?
በመጠጣት።
Which is offensive። መጽሐፍ ቅዱስ እንደሱ ብሎ አያስቀምጥም፣ በጭራሽ አይደረግም። ቅዱሳት ሚስጥራት ናቸው። Term ኡ ራሱ እሱ ነው። ቤተክርስቲያን እንዴት እንደያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ነው። ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ ምን ይሆናል? አንዳንዶቹ ከአጋንንት እስራት ይፈታሉ። አንዳንዶቹ አልሰበር ያላቸው ሱስ ይሰበራል። አንዳንዶች የሚታገሉበት ነገር የከበዳቸው ቀንበር ይሰበራል። አንዳንዶች በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ ይናገራሉ፣ ውሃ ውስጥ ገብተው በወጡበት ቅጽበት። አንዳንዶች በቃ ወደኋላ የማለት temptation የነበረባቸው ከውሃ ጥምቀት በኋላ ሲናገሩ የዛኔ ነው የተመታው፣ ከዛን ጊዜ ጀምሮ ወደኋላ የማለት ፈተና ውስጥ ገብቼ አላውቅም ይላል። ዝም ብሎ ስርዓት ብቻ አይደለም። ስርዓት ነው፣ አዎን፣ ቅዱስ ሚስጥር ነው። ስራ የሚሰራበት ነው። በቅጡ አስተምረን ተዘጋጅተው ቅድም ዲዳኬን ስጠቅስ ነበር። First century የተጻፈ የሐዋርያትን አስተምሮ ሲናገር የነበረ መጽሐፍ ቢያንስ ለአንድ ለሁለት ቀን አጥማቂውም ተጠማቂዎቹም ይጹሙ ይላል። ማድረግ አለብን። እንዲጾሙ አዘጋጅተን አስተምረን ብናጠምቃቸው በጥምቀት ውስጥ የሚሰራ ስራ አለ። በጌታ እራት ውስጥ የሚሰራ ስራ አለ። ዝም ብሎ ስርዓት ብቻ አይደሉም። ዝም ብሎ symbol ኦች ብቻ አይደሉም። በጭራሽ ቤተ ክርስቲያን እንደዚህ አታስተምርም። የጥንቷ ቤተ ክርስቲያን የሚተላለፍበት ጸጋ እንዳለ ታስተምራለች።
እኔ በቅድመ ምዳቤ አምናለሁ። በእርግጥ ማለቴ በቅድመ ምዳቤ ሳምን በድርብ ቅድመ ምዳቤ አላምንም። ድርብ ቅድመ ምዳቤ እና ነጠላ ቅድመ ምዳቤ የሚባል ነገር አለ። ምንድን ነው ነጠላ ቅድመ ምዳቤ ማለት? በክርስቶስ ኢየሱስ አምነው የሚድኑትን እግዚአብሔር አስቀድሞ ወስኗል ብዬ አምናለሁ።
ስለ single predestination ምላውራችሁ በዚሁ እና ወደ ዋናው ሀሳብ ገባ። ስንት መጽሐፍ ነው የሚታያችሁ? Clear እንዲሆን ሁሉንም ላዙረው። ስንት መጽሐፍ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት መጽሐፍ አለ። እግዚአብሔር የሚድኑትን መረጠ ሁለቱ። እሺ እነዚህ እንዲጠፉ አልመደበባቸውም። እሺ ምንድነው ተስፋቸው ንገሩ። እነዚህን እሺ እንዲድኑ ነው የመረጠው። እነዚህ ምንድነው ተስፋቸው? እዚሁ ቆመው ነው የሚቀሩት ወይስ ቆይተው ቆይተው መጥፋታቸው አይቀርም?
ለእርሱ ልጆች ልንሆን አስቀድሞ ወሰነን። So እውነት ነው። አይገርምህም? ድንገቴ ልጅ የለውም እግዚአብሔር። ባቦ ሰጥህ አላፈሰንም። እንዲያው በመንገድ ሲያልፍ ብብም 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 ሲያደርግ በድንገት ኦ ማሙሻ ኦ አላለም። እሱ ነው ቋንቋ። ምን አረገ? ዓለምን ሳይሰራ በፊት እግዚአብሔር ጊዜንም ሰሪው እሱ ስለሆነ ጊዜንም ሰሪው እሱ ዓለምን ሳይሰራ በፊት በልቡ ውስጥ ነበርን። ዓለምን ሳይፈጥር በፊት በሱ እቅድ ውስጥ ነበርን። ምን አረገን? ልጆቹ እንድንሆን አስቀድሞ ወስኖ መረጠን። ያመንኩ ቀን ነው አይ ይላል። እኔ አይደለሁም። ጌታን ኢየሱስ ክርስቶስን የግል መድኃኒት አዳኝ አድርጌ እቀበላለሁ አሜን ስል ነው እውቅና የሰጠው። አይ እውቅና ስለሰጠኝ ነው አሜን ያልኩት። አቅዶ አስቦ ዓለም ሳይፈጠር በፊት ወለደን፣ ልጆቹ አረገን። በቅድመ ውሳኔ ድንገት ሳይሆን እንዲያው ዝም ብሎ pick pick ሲያደርግ ሳይሆን እግዚአብሔር ሀሳብ ውስጥ
ሁሉ ቤዛ ሰጠ።
ይህም በገዛ ዘመኑ ምስክርነቱ ነበር። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትም በእውነትም የአሕዛብ አስተማሪ ለመሆንኩ ተሾምኩ ይላል። ሐዋርያው ጳውሎስ ሐዋርያው ሆኜ የተሾምኩት ለዚህ ነገር ነው እያለ ነው። ለየትኛው ነገር? ኢየሱስ ለተወሰኑ ሰዎች ሞተ ለሚለው ትምህርት አይደለም። ራሱንም ለሁሉ ቤዛ ሰጠ። ለሁሉ ቤዛ ሰጠ። ስለዚህ ሁለተኛው ያፋልሳል ይሄ ትምህርት ልክ አይደለም የምልበት ምክንያት ይሄ ነው። የኢየሱስን የቤዛነት ስራ limit ያደርገዋል፣ ውስን ነው ይላል። የትኛው የመጽሐፍ ቅዱስ ክፍል ነው? የትኛው ሐዋርያ ነው ኢየሱስ የቤዛነቱ ስራ ውስን ነው ብሎ ያስተማረ፣ እንደዚህ frame ሰርቶ የነገረን? ስለዚህ በዚህኛው በሁለተኛው ምክንያት ይህ ትምህርት ሐዋርያዊ ትምህርት ያልሆነ ልብ ወለድ ነው ብዬ አምናለሁ።
ከጅምሩ መዳን በጸጋ ነው ስንል መዳን በጸጋ ነው የሚለው ጉዳይ በግልጽ ጉዳይ እግዚአብሔር መርጦ ነው። እግዚአብሔር መርጦ ነው ያዳነን የሚል እሳቤ ነው ያለው። እኛ መርጠነው ሳይሆን እግዚአብሔር መርጦን ነው። ስለዚህ መጽሐፍ ቅዱስ እንደዚህ ይላል። ገና እንግዲህ ዋናው እዚህ ጋር ስለሆነ predestination ነው የማወራው። Predestination predestined predestination biblical ነው። መጽሐፍ ቅዱስ ቃል በቃል predestination የሚል አለ። ቃል በቃል ማለት ነው። Literally እንዲሁ እንግዲህ ምንድን ነው አለ፣ እስራኤል የሚፈልጉት አላገኙትም። Brother፣ የሚፈልጉት አላገኙትም። በፍቃዳቸው የሚፈልጉትን የተመረጡት ግን አገኙት። ሌሎች ግን ደንዝዘው እንዲሁ ዓይኖቻቸው እንዳያዩ ጆሮቻቸው እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ስለዚህ በ predestination ሙሉ ለሙሉ አምናለሁ። እኔ predestination አምናለሁ። መጽሐፍ ቅዱስ አምናለሁ ስል መጽሐፍ ቅዱሳዊ ነው ነው።
በዚህ በአንዱ መጽሐፍት ላይ ብቻ፣ በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል። ምክንያቱም ሲያወራ ከመንፈስ ቅዱስ ከአንዱ መንፈስ ጠጥተናል፣ አንዱን ጌታ ተቀብለናል፣ አንዱን መጽሐፍ ቅዱስን አምነናል ብለን የምንል ሰዎች ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል።
ባቢሎን በሳሎን፣ ባቢሎን በሳሎን።
ቤተ እምነት አስተምህሮ ትንሽ መጠነኛ
መግቢያዋን ብቻ ክፈታት። መግቢያዋን ብቻ ክፈታት።
እሺ፣ እንግዲህ እንድትሰሙ ትፈልጋለሁ። እሺ፣ እኔም ከዚህ ላሰማ እችላለሁ።
ባቢሎን በሳሎን።
ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያለ የሚመስለው አለ። በስነ መለኮት ካየን ሶስት ቦታ ብቻ ነው ምናልባት የምንቆመው፣ ሉትራን፣ ካልቪኒስቶች እና አርሜኒያንስ ተብሎ ይሄን ያለ ርቀት የለውም። እሱ ሌላ ቦታና በሌላ አጀንዳ እናስረዳለን። ነገር ግን
ውሸታም አንቺ ውሸታም፣ ውሸታም፣ አታላይ ነሽ በጣም ውሸታም፣ አንቺ ውሸታም፣ ውሸታም፣ አታላይ ነሽ በጣም።
ሴቶች መልካሙን በቃ በቃ በቃ። በነገራችን ላይ እርግጠኛ ሆኜ የምነግራችሁ እውነተኛ ፕሮቴስታንቶች የጻድቁን ንግግር ይዘው፣ ያው የጻድቁ ንግግር ነግሬያቸዋለሁ። ትክክለኛ ስሙ ያው ሳዲቅ ነው። የሳዲቅ ንግግር፣ ሳዲቅ አብዶ የተናገረው ንግግር በመጀመሪያ ምንም ልዩነት ብዙም ልዩነት የለንም ነው የሚለው። ወይ መስማት ትችላላችሁ። እኔም ከዚህ ልክፈትላችሁ።
እዚህም አንድ ላይ ሆነን እንደዚሁ መግለጫ መስጠት በጣም አስፈላጊ በመሆኑ ነው እና የወንጌላውያን አማኞች እንደ ሌላው ቤተ እምነት አስተምህሮ ትንሽ መጠነኛ ልዩነቶች አሉ። ብዙ ሰው ብዙ ብጥስጥስ ያለ የሚመስለው አለ። በስነ መለኮት ካየን ሶስት ቦታ
እሺ፣ እንግዲህ በስነ መለኮት ከታየ ብሎ ሶስት የዛሬ 500 ሰዎችን ይጠራል። ከዛ በተረፈ ግን ሳሙና የምንለው ለዚህ ነው። ውሸታም ብሎም የተቀነባበረለት ለዛ ነው። በመጀመሪያ ደረጃ ብሞት ሞቴን እመርጣለሁ ብሏል። በነገራችን ላይ በአብይ ፊት ራሱ ከነዚህ ሰዎች ጋር ህብረት የማደርግ ከሆነ ሞቴን እመርጣለሁ ብሏል። በነገራችን ላይ ማለት ነው። ታዲያ ምነው ተቀራረብን አልክ? ከዛ በተረፈ እኔ አንዱ ልንገራችሁ፣ ፕሮቴስታንቲዝም እምነት በአጭሩ አሁን አሁን አንዳንዶቹ የሚታዩኝ እውነት አሁን ጻድቁን ሳይ ውሸት ነው የሚታየኝ። በነገራችን ላይ ማለት ነው። እውነቴን ነው የምነግራችሁ። ሳሙና ነው የሚታየኝ፣ ልምጥምጥ። ይህም በመረጃ ነው የምናገረው፣ ነግሬያቸዋለሁ። ፖለቲካዊ ሰዋዊ stand በራሱ ማለት ነው። በዚህ አጋጣሚ እኔ ዶክተር ቄስ ጉዲና ቱምሳን ጻድቁ ሰሞኑን እያነሳቸው ነው ማለት እኮ መካነ ኢየሱሶች እኮ ይታዘቡሃል በነገራችን ላይ ማለት ነው። እኔ ለጉዲና ቱምሳ ትልቅ አክብሮት አለኝ። ጉዲና ቱምሳ ግን የነጋሶ ጊዳዳን መጽሐፍ ቢነበብ፣ ሌሎች መጽሐፍቶችም ስለሳቸው ቢነበብ በኦሮሚያ የነበረውን ጭቆና ከኦነጎች ጋር ልጆቻቸው እንግዲህ የኦነግ መሪዎችን ያገቡ ናቸው። በዛ እውነት ውስጥ የኦነግ የቅስቀሳ flyer ይዘው አንዳንዶቹ ጅማ ላይ ሁለቱ ተይዘው እሳቸውን ባልሆነ ነገር ላይ ሆነው ተይዘው በፖለቲካ አራማጅነት ፖለቲከኛነታቸውን በጣም ነው የማከብረው። በነገራችን ላይ ደቡብ አፍሪካ ሄደው የሰሩት ስራ፣ የተለያየ አፍሪካ ሀገር ላይ ሄደው ስለ ኢትዮጵያ ሊመጣ ስላለው ነገር ያደረጉት ስለ በጣም የምናከብራቸው አባት ናቸው። ግን ወንጌል የሐዋርያው ቅዱስ ጳውሎስ መልእክት የክርስቶስ መከራ አይደለም ያን ነገር ያስገደላቸው፣ የታሰሩበትም ነገር ያ አይደለም። እውነታው ያ ነው የምናከብራቸው በቃ። ስለዚህ ለዛውም በዚህ ጊዜ አሁን የኦሮሞ መንግስት አይደለ ኢትዮጵያ ውስጥ ያለው፣ በዚህ ጊዜ ለዛው ከማንም በላይ እኚህ ሰውዬ ለኦነግ team ኡን ለማደራጀት ልጆቻቸውም እሳቸውም ብዙ ዋጋ የከፈሉበት ነው። ግን አሁን ለፖለቲካ ልክ እነሱ በፖለቲካ ውለው አሁን ግን ልትጠቀሙበት ያላችሁት ነገር ያሳፍራል፣ ያሳፍራል። እና ከዛ በተረፈ ግን ፕሮቴስታንቲዝም ያው ተቃዋሚ ነው። እውነታው ይሄ ነው። በነገራችን ላይ የጉዲናት የዶክተር የዶክተር ማናቸው የቀድሞ ፕሬዚዳንት ነጋሶ ጊዳዳን መጽሐፍ አንብቡ። አንብብልን ካላችሁም አነብላችኋለሁ። እና አሁን 50ኛ ዓመት የሚለው ውሸቱን ነው። እውነታው ያ ነው። ሰውየው የተጋደሉበት ትግል ምንድን ነበረ? ታሪክን ወደኋላ መርምሩ። ቄስ ናቸው። ከዛ በተረፈ እናንተ እንደምትሏቸው እንደ ዘንድሮ የአስተኔ ክርስቲያኖች አይደሉም። እሳቸው ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላቸው ክብር ያላቸው አቅራቦት በግልጽ ይታወቃል። ለማንኛውም እውነታን እውነት ብላችሁ ማለፍ አለባችሁ። እነ ጻድቁ እንደዚሁ እንዳታለሉ እዚህ ደርሰዋል። እንዲሁ እንዳታለሉ ይሄዳሉ። ባጭሩ ለእኔ ነው በነገራችን ላይ። ከዛ በተረፈ እግዚአብሔርን በጣም አመሰግናለሁ ከእንደዚህ አይነት የክህደት ህብረት እግዚአብሔር ነፃ ስላወጣኝ ማለት ነው። ሀና የጻፍሽልኝ መልእክት ከስራ አይቼዋለሁ። በእውነቱ ለመናገር እንግዲህ የዓለም አቀፍ የሉትራን ቢሮ ወይም የሉትራን ኮንቬንሽን ከሰዶማውያን ጋር ህብረት የለኝም የሚል ወረቀት ካለሽ በእውነት ለመናገር ልናናግርሽ ደስ ይለናል። አረ ጠንከር እናድርግ ከተባለ እኮ ቄሱ ይቅርታ የጠየቁበት ነገር በጣም ከባድ እኮ ነው በነገራችን ላይ። እና ከፈለግሽ ስልክ ቁጥርሽን አስቀምጭልኝና እንዴ እነዚህ የመጡት ፈረንጆች የእንትን ናቸው እንዴ? የገብረ ጉራቻ ናቸው እንዴ? የገብረ ጉራቻ ናቸው። ስለዚህ ከፈለግሽ ከመካነ ኢየሱስ ቄስ ጋር፣ ለዛውም ባይገርምሽ አንዱ ቄሱ ቄስ ዮናስ ዘውዴ ይቅርታ የጠየቁበት ነገር ምን እንደሆነ ታውቂያለሽ? ሰዶማዊ አይባልም ከእንግዲህ ብለው። ስለዚህ መካነ ኢየሱስ አሁንም የግብረ ሰዶም ቡድን ውስጥ አለችበት። ስለዚህ አይ አይደሉም ካልሽኝ ደግሞ በምን እንተማመናለን መሰለሽ? የዓለም አቀፍ የሉተራን ኮንፌዴሬሽን ግብረ ሰዶምን አይቀበልም የሚል ሀሳብ ካለ በራሱ በእንትኑ ማለት ነው። ዳሩ ዋናዎቹ የአሜሪካኑና የኖርዌይ አይደለ እንዴ? ዋናዎቹ እኮ ሰዶማዊ ይህቺ የምታያት ሴቱ ወንድ የምትመስልሽ እኮ የቀየረች ነች በነገራችን ላይ። እና ከፈለግሽ ግን ነገ በመረጃ የራሱ የመካነ ኢየሱስ ሰውን ቄስ ላገናኝሽ ይችላለሁ። በነገራችን ላይ አሁን በነገራችን የመካነ ኢየሱስ ልጆች በጣም hot ሆነው ተነስተዋል። የማትችሉት ነገር ውስጥ ተነስተዋል። ምክንያቱም ቄስ ዮናስ ዘውዴ ቀይ ይቅርታ ጠየቁ ምናምን የተባለው ሌላ ታሪክ ነው። ይቅርታ የጠየቁ ከፈለግሽ ግን ልናገናኝሽ እንችላለን ባጭሩ። ስለዚህ ወደድሽም ጠላሽም የሉትራን እንደ አጠቃላይ የሰዶማውያንን የሚቀበሉ ናቸው። አይቀበሉም ካልሽ በእውነት ለመናገር እስቲ በቲክቶክሽ ላይ ለጥፊ እንደማይቀበሉ ለጥፊ፣ እያንዳንዱን ነገር እስቲ ለጥፊ እና እንየው። ከዛ እኛ ደግሞ የመልስ ምት እንሰጥሻለን ማለት ነው። ማስተባበል አይቻልም በነገራችን ላይ። ይሄ ደግሞ ጣጣ ከ90 ዓመተ ምህረት በኢትዮጵያ አቆጣጠር ጀምሮ ነው በመካነ ኢየሱስ የመጣባት በነገራችን ላይ። እያለ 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 አድጎ ነው አሁን እንደዚህ ወጣው። ስለዚህ እውነታው ይሄ ነው። የዓለም አቀፍ የሉተራን ፌዴሬሽን ሰዶማዊነትን ተቀብሏል። አልተቀበለም ካልሽን ያልተቀበለበትን የድሮ ሰነድ የምታመጭም ከሆነ የአሁን ሰነድ ይሄ ዋናዎቹ የአሜሪካ ሉትራን እና የስዊድን ሉትራን ይህ እኮ አዲስ አበባ ላይ መጥተው እኮ መካነ ኢየሱስ ተቃውሞ እኮ መግለጫ በየጊዜው ያወጣሉ። ለአሁን ለሰባተኛ ጊዜ ነው ያወጡት። አሁንም በሁለት በጣም ጥሩ ለጥፊ። ከዛ በኋላ እኛ እንመልስልሻለን። ግን ይኸውልሽ በአጭር አማርኛ ደግሞ ውሸት እንደሆነ የምትለጥፊው እነግርሻለን ማለት ነው። ከዛ በተረፈ አሁንም እንደ ንጹሕ ወንድም የምመክርሽ አንደኛ አንወጣም ብለዋል ከዛ ህብረት ማለት ነው። ጀግንነት ከሆነ ከዛ ህብረት መውጣት ነው by the way ማለት ነው። ሁለተኛ ደግሞ በሚገርምሽ ሁኔታ ትድግና የሚል ፕሮጀክት ጀምረናል፣ እነሱን ልንታደጋቸው የሚል እና ቁማር ነው እንግዲህ። በእውነት በእውነት የምነግርሽ ይህንን እውነት ማጣራት ከፈለግሽ የመካነ ኢየሱስ ቄሶችን ስልክ ሰጥሻለሁ፣ የእውነተኞቹን እዚያውን ቢዝነሱ እንዳይጓደልባቸው እንትን የሚሉት ሳይሆን በትክክለኛ ስለዚህ ሲለጥፊና የዓለም አቀፍ የሉትራን ዓለም አቀፏ ሰዶማዊነትን ትቃወማለች የሚል እስኪ ለጥፊ ለጥፊ። አንቺ ጽፈሽ ልትለጥፊ ትችላለሽ፣ በራስሽ ኮምፒውተር ማለት ነው። ግን የዓለም አደባባይ ያየዋል። በነገራችን ላይ አንቺ ፈረንጅ ሀገር አለ እንዲ ያለሽው በዓለም አደባባይ አይደል ሉትራናውያን ይህን እያረገበገቡ ያሉት። እና እውነታዊ ነው እህት ዓለም ግን አሁንም በቅንነት እውነትን ለመፈለግ እየጣርሽ ስላለ አሁን ቅድም ያነሳሻቸው ጥቅስ አለ። እኛ ፍቃድ የሚባል ነገር አለ። በነገራችን ላይ እግዚአብሔር ወሰነ ማለት ሰው በዛ ፍቃድ ውስጥ ኖረ ማለት አይደለም። ከዛ በኋላ ያንኑ ጥቅስ ምን ነው ገላትያ ምዕራፍ 5 ላይ አታነቢውም እንዴ? ይሄን ይሄን የሚያደርጉ የእግዚአብሔር መንግስትን አይወርሱም ይላል። በቃ አለቀ እኮ። ታዲያውን በዚህ requirement ውስጥ ትተርፊያለሽ ትተርፊያለሽ ወይ? እና አንጠፋም ምናምን። ኧረ ተው ተስተካከል። ለማንኛውም back to the origin፣ ወደ ቅድስት ቤተክርስቲያን ተመለሱ። የእነዚህ ውሸታሞችን ታሪክ ሰሞኑ እንደጀመርኩላችሁ እቀጥላለሁ። እውነትን እውነት ማለት ስላለብን ማለት ነው። ስለዚህ ከዛ በተረፈ አንዳንዶች ወደ ዘር የምትወስዱት ካላችሁ ወደ ዘር ቀርቶ ወደ ምንም ውሰዱት። እኔ እውነትን ከመናገር ወደኋላ አልልም። እውነትን እውነት ብዬ ነው ዘመኔን መጨረስ የምፈልገው። ከዛ በተረፈ ነገርኳችሁ፣ እግዚአብሔር አይደለም የሰጣችሁ መስቀል አደባባይን፣ ጊዜ ነው የሰጣችሁ። በጊዜው ላይ የተነፈሳችሁት እግዚአብሔር ተናገሩ ያላችሁን አይደለም፣ የራሳችሁን የተናገራችሁት። እንዳልኳችሁ ደግሞ ዘመን ይመጣና ደግሞ ቅድ ሸፍኑን የምትሉበት ጊዜ ይመጣል። በነገራችን ላይ ሞት መቼም አንድ ነው አይደለ? እንደ እኛም እንሄዳለን። ምን እየተናገረ? እውነት እየተናገረ እንሄዳለን። ስለዚህ እውነታው ይሄ ነው። ስለዚህ እውነታው ይሄ ነው። በእያንዳንዱ ነገር ትውልድ ንቃ መልእክቴ ነው። ትውልድ ንቃ መልእክቴ ነው። አሁንም ፈቃደኛ ከሆንሽ ወይዘሮ ሀና እንግዲህ ስልክ ቁጥርሽም በውስጥ አስቀምጭልኝ፣ ከመካነ ኢየሱስ ዋና ሰው ጋር ያገናኝሻለሁ ማለት ነው። ታዩ እዚህ ጋር አሁን መግለጫው ምናምን በስመ አብ ሲሉ እንኳን 30 አይነት እንደነበር አላየሽም? የማይችሉትን ለምን አትመክሪያቸው? በስመ አብ ወወልድ ወመንፈስ ቅዱስ የሚባለው ራሱ እንዴት አይነት እንደሆነ ልክ እንደዛው ነው አመለካከታቸው። እና የመካነ ኢየሱስ ቤተክርስቲያን እርግጥ አድርጌ እንደምነግርሽ አሁንም ከሰዶማውያን group አልወጣችም። በአጭር አማርኛ ተባባሪነቷን አሁንም ይዛን ያለችው ይሄ እውነት እውነት ነው እና ይሄንን በፍጹም ትህትና እነግርሻለሁ እንደ አንድ ታላቅ ወንድም። ከዛ በተረፈ ትምህርታችሁ ተበጣጥሶ ተበጣጥሶ የሚለውን ተበጣጥሷል። ይሄ እኮ ምንም እኮ ዓለም እኮ የሚያውቀው እኮ ነው። በነገራችን ላይ አንቺም ራሱ የምታምኝበት ነው። ጻድቁ አሁን ቅርብ ነን አንድ ነን ቢል ውሸት እንደሆነ ይታወቃል። እውነታዊ ነው። ተወዳጆች ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ሁላችሁም እንግዲህ በርቱ። በዚህ አገልግሎት ላይ አብረን እንቆማለን የምትሉ ሰዎች ካላችሁ ሁሌም እንደምናገረው እዚህ የኤልሲ የ Zelle account አለ። ኤልሲ contact አድርጓት። የመምህር ሚካኤል ኢትዮጵያ ደግሞ የንግድ ባንክ account አለ። Contact አድርጓቸው። መስራት ያለብንን ስራ መስራት ስላለብን ብዬ ስለማምን ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። እውነታው ይሄ ነው። ፕሮቴስታንት ሁላችሁም እንግዲህ የዓለም አቀፍ የሉተራን ኮንፌዴሬሽን ከሰዶማዊ ጋር ግንኙነት የለውም ብላለች ሀና ገብሩ፣ ብላለች ሀና ገብሩ። ሀና ገብሩ እንዳልሽ ንገሪኝ፣ የለንም ግንኙነት የለም ብለሻል። በዓለም አቀፍ የሉተራን ኮንፌዴሬሽን ከሰዶማዊ ጋር ምንም ግንኙነት የለውም ብለሻል። አና አይደለ? እሷን አዎ በይኝና ጻፊልኝ። አዎ በይኝ፣ አዎ በይኝ ካለሽ አዎ በይኝና ጻፊልኝ። በቃ ስለዚህ አሁን ለጥፊ፣ እኛ ደግሞ ነገ